እንኳን ለጌታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። ይህ የምትከታተሉት ጎስፕል ቲቪ ነው። በጎስፕል ቲቪ የጌታችን የኢየሱስ ክርስቶስ የተወለደበትን በዓል እያከበርን ያለነው። ይህ ታላቅ የሆነው ከዘላለም ዓለም በፊት የነበረው ገናና የሆነው ጌታ ለእኛ ሲል የዛሬ 2000 ዓመት በፊት ተወልዶልናል። ስለዚህ እሱ በመወለዱ እኛ ደግሞ በአዲስ ልደት ተወልደናል። መልካም በዓል ይሁንላችሁ። ጎስፕል ቲቪ ተከታተሉ። እንኳን አደረሳችሁ። መልካም በዓል። ጎስፕል ቲቪን ተከታተሉ። አናካዞ።
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ።
ሆኖ መጣልን አምላክ በስጋ።
እንኳን ለጌታችን ለመድኃኒታችን የልደት በዓል በሰላም አደረሳችሁ። ይህ በጎስፕል ቲቪ ተዘጋጅቶ የሚቀርብላችሁ ምስክሮቹ የተሰኘው ፕሮግራማችን ነው።
እና ማግባት ፈልግ ነበር። በስነ ስርዓት ተንበርክኬ ሚስት እንዲሰጠኝ ጸልያለሁ። እና የምጠይቀው ደግሞ ቀይ ሴት።
ቸኮሌት ወድ ነበር በጣም። የምወደው ቸኮሌት ደግሞ እሱ ያመጣል። ቸኮሌት ለመግዛት እሱ ሱቅ እሄዳለሁ ማለት ነው። ቀይም ወንድ ረጅም ደስ ይለኛል ማለት ነው።
አንቺ ደግሞ ትወጂውን ያገኘሽ።
አንድ ክረምት ላይ ቤተሰብ ሳያውቅ ይዣት ጠፋ።
እሱ 100 ኪሎ፣ እኔ 45 ኪሎ ነኝ።
ሌላ ታሪክ።
ኃያልነት አዳኝነት በዛ፣ እኛም ለስም ንገዛ።
ቤት መስራት ነው የምፈልገው። ማለት እኔ ብዙ እኖራለሁ ብዬ አላስብም። በቅርቡ እሞታለሁ። ስሞት ቢያንስ መኖሪያ ይኖራቸዋል እና ቁጭ ብዬ እየቃምኩ በስነ ስርዓት ሰዎች ሬሳዬን ይዘው ወደ ጊዮርጊስ የሚባል ቤተክርስቲያን ወደዛ ሲሄድ ነው ማየው። እንዳልኖር ደግሞ እኔ የምጠቀማቸው ነገሮች የሚገሉ ናቸው። ጌታን ከተቀበልኩ ጴንጤ ከሆንኩኝ ሰነፍ መሆን ነው የሚመስለኝ።
በዛ ኃያልነት በዛ አዳኝነት።
ለበዓል ልብስ ስገዛ አንዳንዴ አደላለሁ። አንድም ቢሆን ለሷ ጨምራለሁ።
ያው እግዚአብሔር አንዷን ልጄን አብዝቶልኛል።
ከ16 እስከ 20 ዓመት 4 ዓመት የፈጀ surgery፣ 28 ቀን፣ ወር፣ ወር ከ15 ቀን አልጋ ይዤ የ surgery ው life በቃ ከ20 ዓመቴ በኋላ ቆመ።
2 ዓመት ምናምን ጀምሮ በቃ ፈተናም ምናምን worksheet ምናምን ሲሰጥ ምናምን እኔ በቃ አሞኝ ሁሌም እቀራለሁ።
እኔ ደግሞ ለረዥም ጊዜ ወገቤን በጣም ያመኝ ነበረ እና በጣም ዝቅ ማለት አልችልም፣ ያመኛል እና ደግሞ በጀርባዬ መተኛት አልችልም።
የታሰርን ነበር በሰይጣን ሰንሰለት፣ ባርነት አበቃ አንተን ያገኘለት፣ አንተን ያገኘለት። አይምሮ የሚያልፈው ሰላም ፈሰሰ፣ በከበረው ደም ሕዝብ ተቀደሰ፣ ደዌው ተፈወሰ። ታማኝነት።
እንኳን ለጌታችን ለመድኃኒታችን የልደት በዓል በሰላም አደረሳችሁ። ይህ በጎስፕል ቲቪ ተዘጋጅቶ የሚቀርብላችሁ ምስክሮቹ የተሰኘው ፕሮግራማችን ነው። ዛሬ ደግሞ በ2017 የገና በዓል አዲስ መስካሪዎችን በአዲስ ምስክርነት ይዘንላችሁ ቀርበናል። ቆይታችሁ ከኛ ጋር ይሁን።
ለእኛም በዛልን ምሕረት፣ እንዴት ሰፊ ነው ምሕረት፣ እጅግ ብዙ ነው ምሕረት።
እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እዚህ ደግሞ ሞቅ ባለ ሁኔታ ደግሞ ስለጋበዛችሁን እናመሰግናለን። ምስክርነታችንን ከመጀመራችን በፊት ስማችሁንና በምን አገልግሎት ውስጥ እንዳላችሁ እስቲ ለተመልካቾቼ ንገሩልኝ።
ስሜ ሰለሞን ተኮላ እባላለሁ። የማገለግለው በ follow up team ላይ ነው። እግዚአብሔር ለዚህ ቀን ስላደረሰን በጣም አመሰግናለሁ።
እኔ ማርታ መኮንን እባላለሁ። የማገለግለው በጸሎት ነው።
ስሜ ንግስት ዳኝ ይባላለሁ።
ስሜ ሀሌሉያ ሰላምን ይባላል።
እሺ ቤቢ፣ አንተስ ስምህን ንገረኝ እስኪ።
ስሜ በርናባስ ይባላል።
ስሜ ሂሌል ሰለሞን ይባላል። የ foundation ተማሪ ነኝ።
ስሜ ናታን ሰለሞን ይባላል። የማገለግለው በ follow up team ወይም በክትትል ውስጥ።
እስቲ ወደ መጀመሪያው ጥያቄ ልሄድና እስቲ ስለ አስተዳደጋችሁና በዛው ደግሞ እንዴት ጌታን እንዳገኛችሁ ስለ ተመልካቾች ተናገሩልኝ።
ይህን ከመጀመሪያ በፊት እግዚአብሔርን ደግሜ ላመስግን ለዚህ ቀን ስላደረሰን። ናሆም 1:7 ላይ እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ ነው፣ በእርሱ የሚታመኑትን ያውቃቸዋል። ይሄ ለእኔ ሬማ ቃሌ ነው እና እግዚአብሔርን በጣም ማመስገን እፈልጋለሁ። ይህን ቀን ስንጠብቀው የነበረ ቀን ነው። ክብር ለጌታ ይሁን። በመቀጠል ማመስገን የምፈልገው መንፈሳዊ አባቴን ሬቨረንድ ተዘራ ያሬድን በብዙ በፍቅር በማስተማር በመጸለይ ስላደረገልን መልካም ነገር thank you ልንለው እንፈልጋለን። በጣም እንወድሃለን። አንተ ለእኛ በረከታችን ነህ። Thank you። ጌታን በማያውቁ family ውስጥ ነው የተወለድኩት። ማንኛውም ሰው በቤቱ በልጅነት እንደሚያድግ በፍቅርና በመልካም ነገር ነው ያደግኩት። ሀገራችን ዝዋይ የሚባል ሀገር ነው። መንገድ ዳር የቤተሰቦቼ ሆቴል አለ። በቃ ለሁሉ ነገር ቅርብ ነበርኩኝ። ብዙ ነገሮችን በልጅነቴ ነው የለመድኩት። በ15 ዓመቴ በቃ ሁሉን ነገሮች ለምጃለሁ። ቅማለሁ፣ አጨሳለሁ እና ሱቅ ነበረኝ የራሴ ትንሽዬ ሱቅ፣ እሷን እየሰራው እና አባታችን ስለሞተ እናታችን ነበረች ብዙ ጊዜ ከኛ ጋር የነበረችው። ብዙ ሰው ወቅቱ ጥሩ ወቅት አልነበረም። ብዙ ሰው በኤችአይቪ ኤድስ በተለያዩ ነገሮች የሚሞቱበት ወቅት ነበረ እና ማግባት ፈልግ ነበር እና በስነ ስርዓት ተንበርክኬ ሚስት እንዲሰጠኝ ጸልያለሁ።
ስንት ዓመት ነበር ያኔ?
21 20 ዓመቴ። በ20 ዓመቴ በቃ እግዚአብሔር ሚስት እንዲሰጠኝ 19 አዎ።
በ19
እና የምጠይቀው ደግሞ ቀይ ሴት፣ በቃ የምፈልገው ቀይ ሴት፣ አላቅም ለምን ማለት real ያልኩትን ነገር ነው። እና ወደ እኔ ህይወት እሷ መጣች። ሱቅ እቃ ልትገዛ መጣ። እሷ አዲስ አበባ ነው ያደገችው። አዲስ አበባ እዟ እኛ ጋር ለአንድ ዓመት ለትምህርት መጣ ነው እና ተያየን፣ ተዋደድን። በጓደኝነት የተወሰነ አንድ ዓመት በጓደኝነት አሳለፍን እና በጓደኝነት እንደዛ እያሳለፍን ከእሷ በፊት ሌላ ሴቶችን አይቻለሁ እና እሷ serious ማለት ላገባህ ነው የምፈልገው እንጂ ለሌላ ነገር አይደለም። Serious እና በቃ ገርሞኝ ቀጭነት የኔ ሚስት ማለት ጀመርኩኝ። ግን ብዙ ነው ታሪኩ። ተዋወቅን በጓደኝነት ብዙም ሳንቀጥል mother ስለ እኔ የሰማችው wrong ነገር ነበረ። ዱርዬ ነው still ከሱ በላይ ያለውን ታላቅ ወንድሙን ብታገባ ነው እንጂ ይሄ ምንም የለውም ተብሎ ተነግሯታል። እና አንድ ቀን ሌሊት ላይ ሰው ሞቷል፣ ዘመድ ሞቷል ብላ ወሰደቻት ወደ አዲስ አበባ።
እና ተለያየን ማለት ነው። ወደ አዲስ አበባ ይዛት ሄደች። ስልክ የዛኔ ሞባይል የለም እና መኝታ ቤቴ ውስጥ በሆነ frame ላይ ፎቶዋን ሰቅዬ እችን ልጅ ነው ማገባው እላለሁ ለሚመጣው ሰው ሁሉ። እና አንድ ቀን እንደምንገናኝ ተስፋ አድርጌ በቃ በዚህ ሁኔታ ውስጥ እያለን ወንድሜ አዲስ አበባ ለስራ ነጋዴ ነው፣ ሲመላለስ መንገድ ላይ ያገኘችው።
What? ኧረ እባክህ።
ወደ ቄራ ወደ ጠማማ ፎቅ የሚባል ገነት ሆቴል አካባቢ እሷ ከትምህርት ቤት ስትመጣ መንገድ ላይ ያገኘችውና ስልክ ሰጠችው። በዚህ ስልክ ይደውልልኝ ብላ ነገረችው እና ስልክ ይዞ መጣ። የሆነች ቀይ ልጅ እንደዚህ እንደዚህ ያገኘዋት ስልክ ሰጠችኝ። Wow ደስ አለኝ። ከዛ ስልኩን በቤት ገብቶ ሊሰጠኝ ሲገባ ስልኩን ጥሎታል። እና በጣም ከሱ ጋር እንዴት እንዲህ ታደርጋለህ አልኩት። ቦታውን አሳየኝ አልኩት።
ያገኛትን ቦታ።
ያገኛት ቦታ። እና አዲስ አበባ ሰው ልፈልግ አዲስ አበባ መጣ እሷን ፍለጋ። እና አንድ ጓደኛ ነበረኝ እዚህ አዲስ አበባ የሚኖር፣ አንድ ወቅት ላይ የሆነ favor ውዬለታለሁ እና እሱን ሳማክረው ወታደርም ነበረ። እዚህ ጋር እንዴት ልትመጣ ቻለች? ስለዚህ እዚህ ጋር ትምህርት ቤት መኖር አለበት። ትምህርት ቤት እንፈልጋለን። ትምህርት ቤት
ፊልም ነው የሚመስለው።
ፈለግን እና ትምህርት ቤት ሲገቡና ሲወጡ 6 ሰዓት ላይ መጠበቅ ጀመረ። እሱ በዛ በኩል፣ እኔ በዚህ በኩል።
እንዴት ሰው መልኳን እንዴት አውቆ?
ያውቃታል። ያውቃታል። አዎ። እና ትንሽ ከጠበቅን በኋላ እኔ ስትመጣ ነው ያየኋት። እና 17 ዓመቷ ነው ያ እድሜ፣ ወደ 20 ዓመቴ ነው። ተገናኘን። ቤተሰብ አያውቅም። በቃ እሱ ቤት እየተገናኘን እና እኔ በቃ ለማግባት ቤቴ ዝግጁ ነኝ። አልጋ ገዝቻለሁ፣ ቴሌቪዥን ገዝቻለሁ፣ እቃዎች አሟልቻለሁ እና ነግራታለሁ። በቃ መጋባት አለብን፣ አብረን መኖር አለብን።
እሷም እንደዛው ነው።
እሷም ፍላጎት አላት።
የሚገርም ነው።
እና አንድ ክረምት ላይ ይዣት ጠፋ። ቤተሰብ ሳያውቅ ይዣት ጠፋው። ሻሸመኔ የሚባል ሀገር እህት አለችኝ። እዛ አስቀመጥኳት። ሽማግሌ ላኩኝ እንዳይደነግጡ። በቃ ቤተሰብ ተረብሾ ነበር። በቃ ምን እናደርጋለን እሺ ብለው ተቀበሉ። ጥቅምት 24 ጋብቻችን ጥር ላይ 1994 አይደለ 93 ላይ በሰርግ ዝዋይ ከተማ ላይ ተጋብተን የመጀመሪያ ልጃችን ናታን ሰለሞንን በ94 ሐምሌ 15 ቀን ናቲን ወለድን።
የሚገርም
እስከዚህ ያለው ይሄን ይመስላል።
ጌታን አታውቁም?
ጌታን አናውቅም። እኔ አላውቅም፣ እሷ ግን ታውቃለች።
ነው።
አዎ፣ እሷ family ዎቿ በጌታ ናቸው።
ማለት በጌታ ነኝ፣ በጌታ ቤት ነው ያደግኩት። ግን ስለ ጌታ እውቀቱ የለኝም ብዙ። ውስጡ ግን የጌታ ፍቅር እንዳለኝ ራሱ አይገባኝም ነበር። ማለት እሱን አገባሁኝና ባካረክ ወዲህ ነው የገባኝ በቃ እንጂ በጌታ ቤት ነው ያደግኩት።
እሺ፣ አስተዳደግሽን እስቲ አንቺስ ምን ይመስላል?
አስተዳደጌ እኔ ማለት ተማሪ እያለች ነው mother ያረገዘችው እና መውለድ አትፈልግም ነበር በዛ time። እና በብዙ ማለት ብዙ ነገሮች ተጠቅማለች እኔን ለማስወጣት።
ለማስወረድ።
አዎ። እና ውሃ በየጊዜ ትታጠብ ነበር፣ መድኃኒቶች ትጠቀም ነበር፣ ብዙ ነገሮች እና በቃ ጤነኛ ልጅ አትወልጅም አትጠብቂ ተብላለች። እና ጥቁር አንበሳ ስወለድ ማለት ጤነኛ ልጅ የተወለድኩት ማለት ነው።
እግዚአብሔር ሀሳብ እኮ የሚገርም ነው።
በ15 ዓመቴ ደህንነት ተምሬ ተጠምቄያለሁ። ማለት መሰረተ ክርስቶስ ደቡብ እከታተላለሁ፣ እሄዳለሁ church እንደማንኛውም። ያው ከቤተሰብ ስትቀበይ አንዳንድ ጊዜ ጌታን ራስሽ መወሰን ያስፈልጋል እና 15 ዓመት ሲሆነኝ ክፍለ ሀገር መቂ የሚባል ሀገር እህት ነበረች። ለስራ ሄዳ ኮንፈረንስ ነበረ እና ጌታን ተቀበይ ትለኛል ብላ የአክስቴ ልጅ በጣም ጨቀጨቀች ማለት ነው። እንዴ በጌታ ጌታ አልገባኝም ብላ ማለት ነው።
እኔ በጌታ ነኝ።
ጭቅጭቅ ስታደርገኝ ወጥቼ ጌታን ተቀበልኩኝ። ከዛ መጣሁኝ እና በ15 ዓመቴ ደህንነት ተማርኩኝ፣ ተጠመቅኩኝ። ከዛ ወዲያው ነው 16 ዓመቴ ሲሆን እናቴ ጋር ሄድኩኝ ዝዋይን ለመማር ማለት ነው። እሷ አስተማሪ ነበረች እዛ ሄድኩኝ። ብዙም አልቆየሁም ከእሱ ጋር ተገናኘን ማለት ነው። እዛ ደግሞ አንደኛ ነገር ጓደኞቼ ከእድሜ በእኔ ከፍ ይላሉ። ያገኘኋቸው ዘጠነኛ ክፍል እኔ ልጅ ነኝ። ብዙ ነገር ያዩ ናቸው፣ ያሳለፉ ናቸው።
ጓደኞች።
ጓደኞቼ እዚያ ያጋጠሙኝ ማለት ነው። እና የሚያወሩት ወሬ ምናምን በቃ ገብቶሻል፣ ተቆጣጥሮኛል ማለት። ከዛ እንደ አጋጣሚ እሱ ጋር ሱቅ ሄድኩኝና ተዋወቅን ማለት ነው። እኔ ደግሞ የሆነ ጠይም ወንድ ረጅም ደስ ይለኛል ማለት ነው።
አንቺ ደግሞ ትወጂውን ያገኘሽ።
እና ቸኮሌት ወድ ነበር በጣም እና የምወደው ቸኮሌት ደግሞ እሱ ያመጣል። ስለዚህ ሁሌ ቸኮሌት ለመግዛት እሱ ሱቅ እሄዳለሁ ማለት ነው።
ቸኮሌቱን ነው ፈልገሽ?
እሱም ቸኮሌት ነው የሚመስለው፣ ያው ቸኮሌት ፍለጋ ማለት እገዛለሁ። ከዛ እዛ አካባቢ ያሉት እንዴ ምንድን ነው አንተ ጋር የምትመጣው ልጅ ጠበቅ አድርገህ ያዝ ምናምን ብለው ይመክሩታል ማለት ነው። ከዛ ማለት ምንም የፍቅር ጥያቄ አልተጠያየቅንም ሁለታችንም ማለት ነው። ሁለታችንም ውስጥ አለ መፈላለጉ። ከዛ መገናኘት ጀመረ። እንደዛ ከትምህርት ቤትም ፎርፌ ምንም ብዬ ቤት ስለምከለከል መውጣት እንደዛ መገናኘት ጀመረን እና serious ነገር ጀመርን። በቃ ግን ብዙ ነገር እሰማለሁ ያኔ ማለት ይጠጣል፣ ጭፈራ ቤት እስከ 10 ሰዓት አንግቶ ነው የሚገባው። እና ደግሞ የአስተማሪም ልጅ ስለሆንኩኝ አስተማሪዎቹን ላይ ያውቁኛል። እንዴት ሁሉም የኔ ተቆጣጣሪ ነው ማለት በቃ እንዴት አስተማሪ ልጅ ሆነ እንዴት እንደዚህ ትሆናለች? ሁሉም በቃ ከዛ ይሄን ነገር ስሰማ ያው ወደዚህ መጣሁ፣ ወደ አዲስ አበባ ማለት ነው። ያው ከመጣሁ ወዲህ ደግሞ ትምህርቴ ላይ serious ሆንኩኝ። በቃ ተስፋ ቆረጥኩ ማለት ደግሜ አላገኘውም አልኩኝ።
ያው መገናኛ ምንም ስለሌለ።
ከዛ library ገባሁ፣ እገባለሁ፣ አጠናለሁ። ትምህርቴ ላይ serious ሆኜ ትምህርቴን መማር ጀመርኩኝ። ውጤቴም በጣም ጥሩ ሆነ። ማለት ዘጠነኛ ክፍል ሲሆን በጣም ደክሜ ነበር ከሱ ጋር ማለት ነው በነበርኩ ሰዓት። በቃ ትምህርቴን እየተከታተልኩኝ እንደገና ተገናኘን ማለት ነው። ከዛ ለትዳር ማሰብ ጀመረን እና ቤት ደግሞ የመጨረሻ ነኝ እኔም እዛ ቤት ማለት ነው። ሁሉም እንደ ልጅ ነው የሚያየኝ። ስለዚህ ሽማግሌ ቁጭ ብዬ ቤት ውስጥ ሽማግሌ እንዴት ነው የሚላከው? ማለት ታላላቆች ያላገቡ።
Okay፣ እነሱ ሳያገቡ አንቺ የመጀመሪያ ልታገቢ ሆነ።
እኔ ልጅ ነኝ፣ 17 ዓመቴ። እንዴት ነው ሽማግሌ የሚላከው ቤት ቁጭ ብዬ? ስለዚህ ያለን አማራጭ መጥፋት ነው በቃ ባንወደውም ማለት ነው። ከዛ በቃ ይህን ወሰነ። ከዛ ወዲህ ያው አብረን መኖር ጀመርን።
ከዛ በቃ አብረን ሱቅ ነው መተዳደሪያችን። አንድ ልጅ ወልደናል። የ family ቤት ግቢ ውስጥ ነው ሱቅ ሰርተን ቤት የምንኖረው እና አንዳንድ ቀን ጫት እቅም ነበር እና ሱቋና እኔ ለጫት የማወጣው ገቢ አይመጣጠንም። የኔ ከፍ አለ።
ኧረ እባክህ።
እና ለምን ራሱ ጫቱን አልሸጠውም ብዬ
እኔ ደግሞ የተሻለ ነገር ትላለህ ብዬ
በከፍተኛ እኔ የምቅመው በለጠ፣ ሱቁ እያየው ካርቶን እየቀረ መጣ እና አንድ ነገር ለመስራት ሳስብ ራሱን ሆኜ ነው የምሰራው። ማለት ብዙ field ኦች ሰርቻለሁ። በቃ እና ጫቱን ለመሸጥ ሳስብ አዲስ አበባ አንዋር መስጊድ መጥቼ የሱዳን ነሺዳ ዘፈኖች አሉ። እነሱን ገዛው። ቤቱን በቅጠል ሞላሁት። ጫት አዘዝኩኝ እና በአንዴ በቃ የኖረ ጫት ቤት ነው የሚመስለው። እና ጠዋት የመጣው ጫት 7 ሰዓት ላይ አለቀ። እና የራሴን የጫት ወጪ ችዬ 80 ብር አተረፍኩ።
Okay።
ስለዚህ በቀን።
በቀን ማለት ነው።
እና በቃ ኮፍያ ማድረግ ነው የቀረኝ። እና በጣም አጠገባችን የሙስሊም ሆቴል አለ። በቃ ወደዛ የሚሄዱ ሰዎች እነሱ የሚፈልጉትን ነገር ነው የምከፍተው።
Okay። እነሱን ታጠናለህ። ከዛ አንተ እዛ ውስጥ የሚገርም ነው ግን።
እና ከፍተኛ እና በአንዴ ከተማ ውስጥ ታዋቂ ጫት ቤት ሆነ የኔ ቤት። እና ማርቲና ናቲ ገና ትንሽ ነው። እንደዚህ ጓዳ፣ መኝታ ቤት፣ ሳሎን አለው። ቤት ተከራይቼ አስወጣኋቸው። እነሱ ቤቱን መቃሚያ ያደረጉት።
በናዝሬቱ።
እና ሰባት የሺሻ ማጨሻ እቃዎች ገዛሁ። ሰው ቀጠርኩኝ እና ክፍሎቹን ደረጃ 1 እና ደረጃ 2። ደረጃ 1 ሀብታሞች ናቸው። ደረጃ 2 ደግሞ መካከለኛ፣ ደረጃ 3 ብዙ አቅም የሌላቸው ወደ በራ አካባቢ እና ብቻ ከፍተኛ ስራ ግን ተጎዳው። ቀን ቅማለሁ፣ አጨሳለሁ። ለማታ የ50 የ60 ብር ጫት ደብቃለሁ ለራሴ ለምቅመው፣ ገና ሌሊት ለምቅመው። እና መጠጥ ብዙም አይደለው። መጠጥ የተውኩበት ራሱ ምክንያት አለ። እሷ መጠጥ መጠጣ ከሆነ አላምንህም፣ ወንድ ልጅ ከጠጣ ጠረጥርሃለሁ፣ መጠጥ አቁም አለችኝ። ስለምወዳት ተውኩት። እና ጫቱ ላይ ሌላው ላይ እና ስራም ነው የምሰራው። በእጄ ነው ያለው ጫቱ። በቀን ከ3,000 ብር በላይ ጫት እሸጣለሁ። በጣም ብዙ ባለስልጣኖች፣ ብዙ የከተማው አሉ የሚባሉ ሰዎች እኔ ጋር ነው የሚቅሙት። ከዛ ማታ ደግሞ ምን ተጀመረ? ካርታ ተጀመረ። ምንድነው ካርታውን አልጫወትም እና ይህ ይሉኛል፣ እንዴት እንደሚገባ አላይም እላቸዋለሁ። እኔ የምፈልገው አንድ ጨዋታ ሲጫወቱ በአንድ ጨዋታ የሚከፈለኝ ክፍያ አለ።
Okay።
ጋኞታ ይባላል። እሱን ሰበስባለሁ። በጣም ግን እንዳይ ይፈልጋሉ። ማለት ቀን የሰራሁትን ብር እዛው እንዳጠፋ ነው የሚፈልጉት። እኔ ደግሞ ቦታ ከተማ ውስጥ ወጣ ማለት ከተማው ዳር አካባቢ ነው። ቆንጆ ቦታ እንደዚሁ አንድ ሰው በቃ ስጦታ ማለት ይቻላል የአባቴ ጓደኛ ነው፣ የአባቴ ውለታ አለብኝ ብሎ በ4,000 ብር የሰጠኝ ቦታ አለ። 200 ካሬ ሜትር እዛ ላይ ቤት መስራት ነው የምፈልገው። ማለት እኔ ብዙ እኖራለሁ ብዬ አላስብም። በቅርቡ እሞታለሁ። ስሞት ለልጆቹ ለእሷና ለናቲ ቢያንስ መኖሪያ ይኖራቸዋል።
የሆነ ነገር
Family ግቢ ውስጥ ስለምንኖር እኔ የምቆይ አይመስለኝም።
ለምን እንደዛ አይነት ስሜት ተሰማ?
በቃ ሴጣን ማታ ሌሊት ስቅም ማለት ቀን ሳስቅም ውዬ ከዛ ማታ ገብቼ ደግሞ ቤት ቅማለሁ እንደገና። እና ቁጭ ብዬ እየቃምኩ በስነ ስርዓት ሰዎች ሬሳዬን ይዘው ወደ ጊዮርጊስ የሚባል ቤተክርስቲያን ወደዛ ሲሄድ ነው ማየው በውስጤ ማሴው። እና ግን መኖር ፈልጋለሁ። ግን እንዳልኖር ደግሞ እኔ የምጠቀማቸው ነገሮች የሚገሉ ናቸው። እና ግን በዚህ መሀል ውስጥ ኢየሱስ የሚል ድምፅ ወደ ልቤ ይመጣ። ማለት መዳኛው መንገድ ኢየሱስ እንደሆነ ማለት ያው የሚጸልይ የእሷ ቤተሰቦች ይጸልዩልኛል።
ማንም ሳይነግርህ?
Family ጠቅላላ ደግሞ አንድ ከተማ ውስጥ የእናቴ ወዳጅ የሆኑ ክፍሌ ዘውዴ የሚባሉ ሰው ያሉ እነሱም ይመሰክሩልኛል፣ ማለት ይነግሩኛል። ግን ከፍተኛ ሁኔታ ውስጥ ስላለው በቃ ምተርፍ አይመስለኝም። እና ቁጭ ብዬ ወደ ኢየሱስ ብመጣ እንደምተርፍ፣ ግን ስጋቴ ምንድን ነው? መተዳደሪያ ይሄ ስራ ነው። ከእሱ ስራ ከወጣው በምን አኖራቸዋለሁ? ስለዚህ ጸጥ ብዬ ያን ስራ እየሰራው እየቃምኩኝ እየሰራው መቀጠል ነው። ግን ሰውነቴ ተጎዳ። በጣም ከሰውነት ጎዳና በቃ ሰውነቴ በጣም ተጎድቷል። እና በዚህ መሀል ደግሞ በቃ ቤት ሰራሁ። በጣም ቆንጆ ቤት፣ 54 ቆርቆሮ ቤት፣ ቁብ ገብቼ ያንን ስራ እየሰራሁ ቤት ሰራሁላቸው። ቤት ውስጥም ኖሬበታለሁ። እየኖርኩኝ ይህን ስራ እየሰራሁ ግን እንደ ምቆይ አይመስለኝም። እና አንድ ቀን በቃ ይሄን ኢየሱስን መቀበል አለብኝ አልኩኝ እና ጫቱን እየሸጥኩ ነው እና ለእሷ ነገርኳት። በቃ እኔ ጌታ ልቀበል ነው ስላት፣ እሷ ደግሞ የምትጠብቀው ነገር ያው መዝሙር ትሰማለች፣ አልከለክላትም። እና በቃ ትቀበላለች። አንድ ቤተክርስቲያን ሄጄ እሁድ ቀን ጌታን ተቀበልኩ። ከተማ ውስጥ ስለምታወቅ ሰው ሁሉ በጣም ደስ አለው። አሁን ስጋቴ ስራውን እንዴት ነው የማደርገው? እና ስራው ምንድነው? የኔ አመለካከት ጌታን ከተቀበልኩ ጴንጤ ከሆንኩኝ ሰነፍ መሆን ነው የሚመሰለኝ። ማለት ይሄ በጫት እየቃምኩኝ አወራሬ የሚያምረውን በጫቱ የሚሰጠኝ energy ውን ያ energy የሚኖር አልመሰለኝም፣ የሚጠፋ ነው የመሰለኝ። እና በቃ ጴንጤ ሆኜ ብቻ ነፍሴ ትዳን ካቃተኝ እንደዚህ ሁለት ክፍል ነው ሱቁ፣ አከራይቸው እንኖራለን፣ ቁጭ ብዬ እኖራለሁ ብዬ ወሰንኩኝ። ጌታን ተቀበልኩኝ። ከዛ ሰኞ፣ ማክሰኞ፣ ሮብ 3 ቀን ሸጥኩ ጫት እና 3 ቀን ሸጥኩኝ። እሷ ወስን ደውልና እንዳይመጣ አድርጋለች። ደወልኩኝ። ሲዳሞ ወንዶ ገነት የሚባል ቀጥታ ከዛ ነው የሚመጣ።
ከ3 ቀን በኋላ።
ከ3 ቀን በኋላ ደወልኩላቸው። በጣም ይወዱኛል ጫት የሚልኩልኝ ሰዎች። እዛ አካባቢ ደግሞ ክርስቲያኖች ናቸው ይሄ ጫት የሚልኩት ሰዎች። እና ምንድነው ዝዋይ እንደዚህ በወር በ2 ወር ሲመጡ አቀባበል አደርግላቸዋለሁ እና ጥሩ ምግብ አበላቸዋለሁ፣ ሻወር ይወስዳሉ እና አስቅማቸዋለሁ እነሱን ራሱ እኔ ጋር ሲመጡ እና
አንተ ልዩ ነህ፣ ያንተ ይለያል።
እና ምናምን ደውዬ ስነግራቸው hello በቃ ጫት እንዳታመጡ ወደ ጌታ መጥቻለሁ ስላቸው፣ አረ እንኳን ወደ ጌታ መጣክ፣ እኛ እኮ በቅርቡ ትሞታለህ ብለን እየጠበቅን ነበር። ማለት ሰውነቴ ተጎድቷል በጣም፣ ይቅርብሃል እነሱ ራሳቸው። እሺ እንዳትልኩ አልኳቸው። ከዛ 3 ቀን ጫት አልቃምኩም። በጣም ደስተኛ ሆኛለሁ። ይሄ ጥጃ ስትፈነጥዝ አይተሻል? ልክ እንደዛ ነው የሆንኩት። ማለት ተኝቼ ማላውቀውን እንቅልፍ መተኛት ጀመርኩኝ። ምግብ መብላት ጀመርኩ በስርዓት። እና ከ3 ቀን በኋላ እሷ መንገድ ሄደች እና አንድ ሰው መጣና አስቃመኝ ጫት በሶስተኛ ቀን።
አንቺ ለ7 ቀን ሄድሽ?
እሷ የሆነ ቦታ
ወደ ጌታ ከመጣ ወዲህ 27 ቀን ማለት እንዳያስቅሙት ብዬ ጓደኞቹ ጠዋት አብሬ እወጣለሁ፣ ማታ አብረን እንገባለን። 27 ቀን ሙሉ። ከዛ በኋላ ወደዚህ መጣ ቤተሰብ ጋር። ከ27 ቀን በኋላ ነው 15 ቀን ቆይቼ ነው የተመለስኩት።
ስትመለስ አንዱን ቀን እኔ ጫት አንድ ሰው አስቃመኝ እና ቅሜ ተፋፍቼ እሷ ማታ መጣች። ከዛ መቃሜን አውቃለች። ችግር የለውም በአንዴ እኮ አይተውም፣ ምንም ችግር የለውም።
ወይ
እንዲህ ሲያስቸግር ሲያስቸግር እየቃምክ ዋናው ጌታን መቀበል ነው አለች። እንዴት እንዲህ ትለኛለች? እኔ ትቆጣኛለች ብዬ ነው የጠበቅኩት። ለምን በጣም ብዙ ሰላም አግኝቻለሁ። ያኔ ጫት የቃምኩ ቀን ተበሳጭቻለሁ በጣም። ከዛ መልሼ በቃ ከብዙ ከበፊት ጓደኞቼ የተለያየው ያ ጫት ቤት ምን እንደምሰራ ግራ ገብቶኝ መዝሙር ቤት ሆነ።
ምን ቤት?
መዝሙር ቤት።
Okay። ኧረ እባክህ።
በእውነት። እና ከተማ ውስጥ ስድስት ሰባት መዝሙር ቤት ነበረ ዝዋይ ከተማ ውስጥ። የእኔ መዝሙር ቤት አንደኛ ሆነ። አለ ክርስቲያኖች
እውነት ይህ የሚገርም ነው በእውነት።
ለማበረታታት ማለት የነበርኩበትን ህይወት ስለሚያውቁ እሱ ጋር ነው የምንገዛው። መጽሐፍ ቅዱስ ነው የሚሸጠው፣ ሲዲ ነው የሚሸጠው። የዛን ወቅት ደግሞ VCD የሚባል ነገር ነበር። እሱ መዝሙሮች ይሸጣሉ፣ መጽሐፍ ቅዱስ ይሸጣል። ከዛ በሆነ በወሩ ይሁን ምናምን አንድ ልጅን መስክሬለት ሙሉ ወንጌል ቤተክርስቲያን ኮንፈረንስ አለ ሄድኩኝ። እዛም ጌታን ተቀበልኩ። ለምንድን ነው ይሄን የማደርገው? ከተማ ውስጥ ስለምታወቅ ሴጣን የሆነ መመለስ መመለስ ይመስለኛል እና እንዳልመለስ ሰውን ሁሉ እንዲያውቀኝ፣ ክርስቲያኑ ሁሉ እንዲያውቀኝ እጄን አውጣውና ጌታን ተቀበልኩ።
ሶስቴ።
ሶስቴ ነው የተቀበልኩት።
church ነው።
ሶስት church እና በዚህ ሁኔታ ነው ጌታን ወደ ህይወቴ ከዛ በጣም ያረፈ ጌታን ካገኘው በኋላ ከዛ በኋላ ነው እነዚህ አራት ልጆች።
Of course.
እና ትዝ ይለኛል ናቲ የ5 ዓመት ልጅ ነው እኛ ወደ ጌታ ስንመጣ።
ናቲ በደንብ ያስታውሳል መሰለኝ።
የ5 ዓመት ልጅ ነው።
ያውቃል።
ከዛ አራት ልጆች የተወለዱት እንግዲህ እሞታለሁ ካልኩ በኋላ እነዚህ አራት ልጆች እግዚአብሔር ወደ ጌታ ከመጣሁ በኋላ የሰጠኝ።
እውነትም እግዚአብሔር መልካም ነው።
አዎ፣ እግዚአብሔር መልካም ነው። እንደዚህ ነው ወደ ጌታ የመጣሁት።
ማርቲ፣ አንቺ ምን ይሰማሽ ነበረ በዚህ ሁሉ ውስጥ?
በዛ ሁሉ እንዴት መሰለሽ፣ ፍቅር አለ በመሀላችን፣ ግን ውስጤ ምንም እንትን የለውም ደስታ፣ ምንም ምንም የሚያስደስተኝ ነገር የለም። በቃ መዝሙር ሰማለሁ፣ ምን እላለሁ። እንደገና ደግሞ ጫት ቤት ከጀመረ በኋላ አብሶ ከባድ ህይወት ነበር። ማለት ሰፈራችን ከከተማ ወጣ ይላል። ገና በመሀል በመሀል አለማ በሳይክል ነው የሚሄደው። የሚመጣው 9 ሰዓት 10 ሰዓት ነው። ከዛ በቃ የሆነ የሚያርዱት ነው የሚመስለኝ ሞቶም ምናምን እስከ 10 ሰዓት እንቅልፍ አልተኛም። ቁጭ ነው የምጠብቀው። ማለት ቤት ውስጥ ማለት እኔና ናቲ ብቻ ነን ያለ ነው። ናቲ ይተኛል። ደግሞ ሰፈሩም አልፎ አልፎ ነው ቤት ያለው። ገና እዛው ሰፈር ቤት እየሰራ ነው፣ ተከራይተን ነው እኛ። እና በጣም በስጋት ነው ኑሮ የምንኖረው ማለት ነው። ከዛ ደግሞ ጠዋት ይነሳና ደግሞ በማይረባው ያው እንጣላለን ማለት ነው። ማለት እንትን የለውም። ከዛ ሄዶ ነው ከቃመ ወዲህ ማርቲ ይቅርታ የሚለው ማለት ነው። ጠዋት ሲነሳ ማለት በቃ የሆነ ይጫጫነዋል ምናምን ፊቱን ጥሎ ምናምን ነው የሚነሳው። ማለት ድሮ ሲቅም ትንሽ ጫት ነው የሚቅመው። ያ ይቅማል፣ ይሰራል፣ ምን ይላል። ግን ጫት መሸጥ ከጀመረ በኋላ በቃ ሁሉ ነገሩ ተቀየረ ማለት ነው። ማለት በፊት እንደተጋባን 100 ኪሎ ገብቶ ነበር ማለት ነው።
ሰውነት ይወፍረ ነበር።
ሰፊ ቲሸርት ተገዝቶ ለሱ በቃ body ነው ማለት ከተጋባን ወዲህ በጣም ነው የወፈረው ማለት ነው። እኔ ደግሞ 45 ኪሎ ነኝ፣ እሱ 100 ኪሎ፣ እኔ 45 ኪሎ ነኝ።
ሌላ ታሪክ።
እና በ45 ኪሎ እሱን ራሱ ያረገዝኩት ማለት ነው።
Wow.
እና አንመጣጠንም ማለት እንትናችን ማለት ነው። ከዛ ጫት ከጀመረ ወዲህ በቃ አጠቃላይ ተቀየረ ሁሉ ነገሩ ማለት ነው። ሁሌ የሚታየው ሞት ነው። እናንተ ማለት የት ትወድቃላችሁ? ቤት ቶሎ ልስራላችሁ፣ የት ነው የምትወድቁት? እና በቃ ሁሌ አንተ ከሌለ ቤት እንሰራለን፣ አንተን ነው የምንፈልገው እኛ ሁሌ እለዋለሁ ማለት ነው።
ወደ አዲስ አበባ ለመግባት አሰብን። እኔ ፍላጎት የለኝም፣ እሷ በጣም አላት። ግን እግዚአብሔር መርቷት ነው። ወቅቱ 2010 ለውጥ የመጣበት ወቅት ነበረ። እኛ አካባቢ ደግሞ ጥሩ አልነበረም። እኔ ማለት እዛ መኖር ለእኔ መኖሪያ ቤት አለን፣ ስራ አለን፣ ቢዝነስ አለን፣ ሁሉ ነገር ለእኔ በቃ አይከብደኝም እዛ። ስለዚህ መውጣት አልፈልግም።
እሷ ደግሞ በቃ የታያት ነገር አለ። ስለዚህ ለእኔ ይሄን ያክል 18 ዓመት ከኖረች እኔ ደግሞ ለእሷ ስለምወዳት ልጆቹም ትምህርት እንዲማሩ በቃ ለእሷ ብዬ ነው እሺ ያልኩት። እና ጀሞ አካባቢ ገባን። አጋጣሚ 24 አካባቢ እህቴ የማለት የእህቴ ልጅ ናት። ያው እህቴ ነው ምላት፣ አብረን ያደግነው። እነ ፓስተር ገነነ ቤት ተከራይታ እዛ ቤት ነው የምትኖረው። እና እሷ ጋር ሲሄድ እዚህ ጋር church አለ እንደዚህ ነው ምናምን ትነግረኛለች። ከዛ ያው መጀመሪያው ደግሞ daddy ን የሳልኩት ስዕል አለ፣ ኤልሻዳይ ላይ ነበር የምናየው እና እንዲሁ ወደዋለሁ። እና በቃ ግን ስንመጣ ወደዚህ ሀገር የምናወራው ወሬ ነበረ። ወቅቱ ብዙ ነቢያቶች የተነሱበት ወቅት ነው። በቃ እንሄዳለን፣ እዛም እንሄዳለን፣ እዛም እንሄዳለን፣
በጣም ነበረ።
እናወራ ነበር። በእውነት እልሻለሁ አንድ ቦታ አልሄድንም። ቀጥ ብዬ አንድ ቀን መጣሁ የክብረ ሕይወት ትንሿ church እና ቦታ አጥቼ እቺ ከቢሮ ጎን ያለችው ክፍል ገባው። በቃ ነፍሴ አረፈች።
My God.
በቃ እሷንም ይዣት መጣሁ። ከዛ እየተመላለስን በቃ ቦታችን እዚህ ነው፣ የትም ሳልደክም የትም ሳልለፋ እግዚአብሔር ስለሚወደን ነው ሲጠነቀቅልን እዚህ ቤተ ክርስቲያን ላይ ተተከልን።
Of course.
Foundation ተማርን። እማማ ቆሜ ናት ያስተማረችን፣ ጸጋብ ያስተማረን፣ foundation two ፓስተርና ፓስተር እና
ስንት ዓመተ ምህረት ነበር ያኔ?
2012። ወዲያውኑ እንደጀመር ኮሮና ገባ።
ኮሮና season ገባ።
ከዛ ነው እንደገና የጀመርን የጨረስነው foundation one foundation two እያልን ቀጠልን።
2011 አንዳንድ ቀን እንመጣ ነበር።
አንዳንዴ
ከጀሞ ይርቀን ነበር እና አሁን foundation ለመከታተል ቋሚ አባል ለመሆን ቤት መቀየር አለብን ብለን ወሰንን እና
ቤት መቀየር አለብን ሰሚት ገባን። ወደ ሰሚት ገባን።
ለመከታተል
አዎ፣ ለመከታተል ቤት ቀየርን።
ከዛ ሰሚት ገባን፣ Foundation ጀመረ።
ከዛ ደግሞ ጃክሮስ አገኘን ቤት። ጃክሮስ ተመቸን። በቃ foundation ስንማር ግን እኔ በሳምንት ዝዋይ እሄዳለሁ። ስራ የዛ ነው፣ ቢዝነስ የዛ ነው። ሲሄድ አንድ ትምህርት አዳምጣለሁ። በቃ እና ብዙ ሰው እንትን ሊለኝ ይፈልጋል። አይዞ እንደው ለልጆች ብለህ ደከምክ እንደው ምናምን ሲለኝ እኔ ውስጥ ድካም የለም። እኔ በቃ እግዚአብሔር ከዚህ ቤተክርስቲያን ጋር ስላገናኘኝ ትምህርቶቹን ጠቅላላ ጭኛለሁ። ሲሄድ አንድ ትምህርት ጨርሳለሁ፣ ስመጣ አንድ ትምህርት አዳምጣለሁ። ስተኛ ማታ ትምህርት ነው የምሰማው። ለሰዎች በጣም ብዙ ሰዎች በእውነት እልሻለሁ ብዙ ሰው ቤተ ክርስቲያን እስከ መልቀቅ የደረሱ ልጆች ወደ ቤተ ክርስቲያን ተመልሷል። በዚህ ትምህርት እሰጣችኋለሁ እንደ ንስር፣ እግዚአብሔር መልካም ነው፣ እግዚአብሔር ፍቅር ነው የሚለውን ትምህርት አዳምጠው እኔ already ተቀይሬያለሁ እና መቀየሬን ደግሞ ማውቀው እዛ ሄጄ ስናገር ነው። እና ብዙ ሰዎች ወደ ቤተ ክርስቲያን እንዲመለሱ ምስክርነት ይነግሩኛል።
አንተ አርፈህ ለሰዎች ደግሞ እረፍት መሆን የሚገርም ነው።
ለሰዎች ሹመት የቤተ ክርስቲያን ሹመት ያገኘ ሰው ሁሉ አውቃለሁ። በቃ already ወጥቶ ተመልሶ ቤተ ክርስቲያን ሹመት ያገኘ ሰው አውቃለሁ። እና ከዛ ደግሞ ከቤታችን ፊት ለፊት ጎረቤታችን ናቸው እና ጌታን አገኙ። እኛ ወደዚህ ሀገር ስንመጣ እና ሲሄድ ሳያቸው ጌታን አግኝተዋል። ቁጭ አድርጌ foundation አስተምራቸዋለሁ። የተማርኩትን በደንብ ስለጻፍኩት restoration፣ foundation፣ እናትና ልጅ በቃ CD flash አድርጌ ትምህርት ሰጣቸዋለሁ።
እና አንድ ቀን TV Gospel የሚባል ስላቸው decoder ኣቸው ተቃጠለ አሉኝ። ገዛሁላቸው፣ ገዝቼ ያመጣሁላቸውና ይኸው አልኳቸው። ያያሉ። ዛሬ እነዚህ ሰዎች ቤታቸውን ሽጠው አዲስ አበባ ገብተው የክብር ህይወት ፋውንዴሽን ተማሪ ናቸው። እናትና ልጅ። ልጅቷ እንትን ካሮን ትባላለች። በወጣቶች ላይ ታገለግላለች። በጣም የምትታወቅ ልጅ ናት። የሚገርምሽ ቤተክርስቲያን ውስጥ ወደ 4 ዓመት እሁድ፣ ማክሰኞ እየተካፈልኩኝ አንድ ቀን ለራሴ ወጥቼ አጸልዬ አላውቅም። ማለት ሰው ይድናል፣ ሰው ይፈወሳል፣ የሰው ነገር እንቆቅልሽ ይፈታል። በቃ እያለቀስኩ ነው የማየው። ማለት በሰው ደስታ ረክቼ ማለት ነው። እና daddy ን አሁን እኔ ወጥቼ ምንድን ነው ማስቸግረው? በቃ እኔ ትምህርቱ ራሱ በቅቶኛል ብዬ ለማጸለይ እንኳን ወጥቼ አላውቅም። ግን አንድ ቀን እድል ገጠመኝ። ምንድን ነው ያ እድል? አንድ ጓደኛዬ በጣም በትምህርቶቹ ተጠቅሟልና ተመዘገበ። ቴሌግራም ላይ ለማጸለይ መጣ እና ልጁ በደንብ ተዘጋጅቶ ነው የመጣው። ጽፎ ሶስት ነገር ላይ እና daddy ጠራው። ምን ልጸልይ ሲለው እንዲህ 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 ያለው። Wow፣ ይሄን ልጅ አያችሁት? ስታጸልዩ እንደዚህ ያጸልዩ ማለት already ተዘጋጅቶ ነው የመጣው ልጁ። እና ማን ያመጣህ? አንድ የተባረከ ወንድም ሰለሞን ይባላል። እስቲ ጥሩት አለ። ወጣሁ። የዛን ቀን ማለት ቀኑ ነበረ ያ ቀን ለእኔ ከበረከቴ ጋር የምገናኝበት ቀን ነበር እና ወጣሁኝ። አየኝና ይሄ ልጅ ለዚህ ቤተ ክርስቲያን እኮ አሸዋ አምጥቶልናል እና እንባርከው እና ጉባኤው ባረከኝ። በጣም ደስ አለኝ። ምን ልጸልይልህ አለኝ። ለባለቤቴ ሱፐርማርኬት መክፈት ፈልጋለሁ ስለው አይ ሌላ ነገር ንገረኝ አለኝ። ከዛ ከመኪኖች አሉ፣ ከመኪና ጋር የተያዘ የ material construction መስራት እፈልጋለሁ። በቃ ይሄ ነው ትክክለኛው አለኝ። ወደኩኝ፣ ተነሳው። ከዛ በቃ መጠበቅ ጀመርኩኝ። ወቅቱ የካቲት ግንቦት አካባቢ ነው የተጸለየልኝ እና በቃ እንዴት ነው ሴት እርጉዝ ቀኗን እንደምጠብቅ እንዴት እንደምገናኝ ከበረከቴ ጋር መጠበቅ ጀመርኩኝ እና እየጠበቅኩኝ እና already ስለተጸለየ እንደሚሆን አምኛለሁ። እየጠበቅኩኝ እየጠበቅኩኝ እያለ አጋጣሚ ከወር በፊት ደግሞ ከወር ቀጥሎ በዛው ወር የእግዚአብሔር ፍቅር መረዳት የሚለው መጽሐፍ ተመርቆ እኔ አጋጣሚ የምርቃቱ ቀን አልመጣሁም፣ ክፍለ ሀገር ነበርኩኝ እና ይሄ መጽሐፍ ከበረከቱ መጓደል የለብኝም ብዬ አቤል ጋር ሄጄ አንድ ካርቶን የእግዚአብሔር ፍቅር መረዳትን አንድ ካርቶን ሀሳብ ገዛው እና ዝዋይ በፊት ፓስተሮች ለነበሩኝ ለነሱ ለማቃቸው church ውስጥ ለማቃቸው ብቻ ለብዙ ሰው ስጦታ ሰጠሁት። እና ገባን። ከዛ እንደተለመደው ስራ ለመስራት ወደ ዝዋይ ሄድኩኝ እና ከዛ በፊት በአንዱኛው መኪናዬ ስራ ሰርቼ 320 ሺህ ብር አንድ ሰው ብር አልተቀበልኩኝም ከድርጅቱ እያለኝ ከልክሎኛል ብር። እና ያን ብር እስቲ ልጠይቅ ሰውየው የሚሰራበት ድርጅት ሄጄ ስጠይቅ ዶክተር ከሌ ይባላል ተቀብሏል።
ስለዚህ ሰውየው already ብሩ ሊከለክል ፈልጎ ነው። ስለዚህ ምን አረኩኝ? የጠየቅኩትን ሰው እባክህ ስራ ካለ መኪኖች አሉ ስለው የሆነ ጨረታ አለ ትሞክራለህ አለኝ። ፍቃድ አለ አለኝ። አለኝ አልኩት።
My God.
ከዛ ሞላው። ከዛ ከሰዓት ተደውሎልኝ ጨረታውን አሸንፈሃል።
My God. ጌታ ሆይ።
እሁድ ነው የሰጠሁት። ማክሰኞ፣ እሮብ እኔ ከዚህ ስራ ጋር ተገናኝቻለሁ። አላቀውም ስራው። ደወሉልኝ፣ ማሽን አስገባሉ አስገባ ማሽን አስገባ ወደ 20 ምናምን ማሽን። እጅ ላይ ደግሞ አጋጣሚ ብር ነበረ፣ 1 ሚሊዮን ብር። ከዛ advance ብለው 1,500,000 ብር ሰጡኝ። ብቻ የማላቀው ስራ ውስጥ እግዚአብሔር ገባው እና ይሄንን አረሳው። በቃ ለዚህ ቤት እግዚአብሔር መልካም ነገር አደረገልን እና እንዳልኩሽ ከዛ በኋላ ይህን ቤት ስከፍል የ3 ወር ቅድሚያ ነው የምሰጣቸው። በቃ አንዳንዴ ሰው ከሌለው እኮ ነው የወር የሚሰጠው አይደል? የ3 ወር አካውንታቸው ላይ ይሰጣል። የ3 ወር አካውንታቸው እና ስራውን በሚገባ መስራት ጀመርኩኝ። በቃ እመላለሳለሁ። ስመላለስ ትምህርት አዳምጣለሁ፣ ስመጣ አካፍላለሁ። ደስ በሚል ሁኔታ እግዚአብሔር እየረዳን እዚህ ላይ ደረስን።
የሚገርም። ተመልካቾቻችን እንግዲህ በምስክርነታችሁ በጣም የተባረካችሁ እንደሆነ እርግጠኛ ነን። በዓልም ከኛ ጋር እያሳለፋችሁ እንደሆነ እርግጠኛ ነን። አሁንም ቆይታችሁ ከኛ ጋር ይሁን። እሺ እንግዲህ ተመልሰን መጥተናል። አሁን የምጠይቃችሁ አሁን እንግዲህ ቤተክርስቲያን መጥታችኋል፣ የክብር ቤት መጥታችኋል። በብዙ አቅጣጫ እግዚአብሔር እንደረዳችሁ ነግራችሁናልና አሁን ቤተክርስቲያን ከመጣችሁ በኋላ እስቲ አጠር አድርጋችሁ ምን ምን የማትረሱት እግዚአብሔር ደግሞ ከእንደገና እዚህ ከመጣችሁ በኋላ በዚህ ጉዳይ ህይወቴ ተቀይሯል። ምክንያቱም አንዳንድ ጊዜ ብዙ ነገሮችን ይለወጡልናል፣ ግን በእውቀት ደግሞ ሲሆን በማስተዋል ነገሮችን ታያላችሁ። እና እኛ ቤተክርስቲያን ደግሞ እኔ personally ብዙ ነገር የምረዳው ብዙ ነገር ሲሆንልን በመረዳት ነው፣ አውቀነው ነው ከምንማረው የእግዚአብሔር ቃል የተነሳና እስቲ የክብር ህይወት ከመጣ በኋላ በህይወቴ ላይ ይሄ ሆኖልኛል ብላችሁ mention የምታደርጉት ነገር ካለ ከማርቲ ልጀምር።
የክብረ ህይወት ከመጣሁ ወዲህ foundation class restoration ጨርሼ ልክ foundation ስንጀምር ማለት ከቤት ጸልዬ ወጣ። ማለት አዲስ አበባ ከመጣሁ ወዲህ በፊት ብዙ ችግሮችን ምንም ቢኖሩ በምስጋና በጸሎት ነው ማሳልፈው። አዲስ አበባ ከመጣሁ ወዲህ ግን ሁሉ ነገር በጣም ከብዶኝ ነበረ እና depression ውስጥ ገብቻለሁ። ምን ብያለሁ ማለት ብቻዬን ነኝ፣ እሱ የለም፣ ክፍለ ሀገር ነው፣ ልጆቹን manage ማድረግ በጣም stress ውስጥ ገብቼ ነበረ። እንቅልፍ አልተኛም እና ጌታ ሆይ በቃ አትለፈኝ ብዬ ነው ከቤት የወጣሁት ማለት ነው። Daddy ይጸልይልን ነበረ እና ልክ መጀመሪያ ያስነሳኝ እኔ ነው። ከዛ በኋላ ምንድን ነው የምትቸገሪው አለኝ። ጭንቀት አልኩት እና ስትታይ ትመስላለች አለ።
አስታውሳለሁኝ
ነበርሽ ስትታይ ትመስላለች እና አመት ከ6 ወር አካባቢ ወደ 2 አመት እንቅልፍ የሚባል አልተኛሁም። እና ከማስታውሰው ነገር አይኔ ሁሉ እዚህ ጋር አብጦ ነበረ እና ሕክምና ሄጄ surgery ትደረጊያለሽ መድኃኒቱን ሳትሰን ለውጥ ከሌለው ተብሎ መድኃኒቱን ጨርሼ ሁሉ እብጠቱ አለ፣ ፎቶ ላይ ራሱ ያስታውቃል። ጸለየልኝ፣ በቃ ነፃ ወጣ፣ መተኛት ጀመርኩኝ። ከዛ በኋላ ኮሮና ገባና ቆመ ማለት ነው church። ከዛ ወዲያው ደግሞ እኔ ሻሎም እርጉዝ ሆንኩኝ እና በእርግዝና ወቅት ደግሞ በጣም እታመማለሁ። እስከ 5 ወር ማለት ምግብ አልበላም፣ ምን አልልም፣ ምግብ አይረጋልኝም። በጣም ነው የምታመመው። 5 ወር አልጋ ላይ ነኝ እና ያልነገርኩሽ ነገር ማለት ሁሉንም በኦፕሬሽን የወለድኩት እና ከአሁን ወዲህ ከወለድሽ ማለት ማህፀንሽ አይችልም ይቀደዳል ተብሏል እና ደም ይፈሰኝ ነበረ። እሷን አርግዢና ተኚ ይባል ነበረ።
እኔ ደግሞ ምንም ውስጤ ሙሉ ነው። ለሱ ምን እለዋለሁ፣ በቃ አዲስ ወይን ጠጅ እንኳን በአዲስ ማድጋ ነው እኮ የሚደረገው። እኔ እግዚአብሔር በቃ የሰጠኝ ልጅ በቃ የሆነ ነገር እንድትሆን አይደለም፣ በቃ ሁሉ ነገር ተሟልቶ ነው እና በአዲስ ማህፀን ላይ ነች ያለችው እለው ነበር። ከዛ ደም መፍሰሱ ምኑም ቆመ። በሰላም መውለጃ የደረሰና እሁድ ቀን ሰኞ surgery ልሰራ እሁድ daddy እንዲጸልይልኝ ፈለኩኝና church ልሄድ ስዘጋጅ ሽርቷ ፈሰሰኝ ማለት ነው። ከዛ ፈሰሰኝ፣ ቀጥታ ወደ ሆስፒታል ሄድኩ ሳይጸልይልኝ። ከዛ እዛ ከሄድኩ ወዲህ ማለት ወደ 8 ሰዓት ከምናምን surgery ውን አረጉኝ። ቁርስ በልቼ ስለነበረ ትንሽ ቆይ ብለው ከዛ ስትወለድ ለካ ሽርቷን ጠጥተዋለች።
Oh my God.
እና ስኳሯ ወርዷል፣ ኦክስጅኗ ወርዷል እና አጠቃላይ እየወረደ መጣ። መተንፈስ አትችልም፣ ጡት መጥባት አትችልም፣ ጡጦ እንትን አትልም።
Oh my God.
እና refer ተጻፈ እና ወደ ሌላ ሆስፒታል እንድትሄድ ተባለ ማለት ነው። ከዛ መንገድ 11 ሰዓት ነበረ የወጡት። Crowded ነው ስራ መውጫ ሰዓት። በቃ እየጸለዩ መንገዱን ሙሉ ሄዱ። ከዛ ገባች። ቤተሰብ አይቀበልም ተባለ። መጣች እና እኔ ልክ ሆስፒታል ውስጥ ሆኜ በቃ በጋቢ ተሸፍኜ መጸለይ ጀመርኩኝ። እግዚአብሔር አንተን የሰጠኸኝ ይሄ በቃ ከጠላት ነው ከአንተ አይደለም በቃ ብዬ ገሰጽኩኝ። ጠላትን ጸለይኩኝ። ጉንጬ ሁሉ በአንዴ ደም የመሰለ በቃ ግን እኔ የጸለይኩት አዝኜም አይደለም፣ ወደ ጌታ ነው ያለቀስኩት። በቃ ዶክተሩ ሲመጣ አጠቃላይ ልብ ምቴ ወርዷል፣ የኔ ደም ግፊት አይሰማም ብታይ ምንም ምንም የለም። ከዛ ዶክተሩ መጥቶ ወደ 2 ሰዓት ያህል ነው ግሉኮሱ ላይ መድኃኒት አድርጎ የሰጠኝ ቆሞ እስከምረጋጋ ማለት ነው። ከዛ እነሱ አድርሰዋት ሲመጡ ኦክስጅኗ ማለት 55 ምናምን ደርሷል። ሲነግሩኝ ከ60 በታች ራሱ በህይወት አይኖሩም። ትልቅ ሰው ራሱ እንኳን ህፃን ማለት ነው። የእሷ 55 ደርሷል። ከዛ ወደ 50 እየወረደ ነበር። ከዛ አድርሰዋት ሲመጡ እኔ ምንም ደህና ትሁን አትሁን አላውቅም፣ ግን ከጸለይኩ በኋላ ሙሉ ሰላም ተሰምቶኛል። አድርሷት ሲመጣ ራሱ እሱን አልጠየኩትም እንዴት ነች ብዬ ማለት ነው። በቃ ውስጤ በሰላም ተሞላ እና ይሄ ከተማርኩት ትምህርት የተነሳ ነው። ገብቶሻል። በእርግዝና ወቅት ሳልናወጥ አሁን እንደዛም ሆና አልተናወጥኩም፣ ተረጋጋሁኝ። ከዛ ሌሊቱን ግን አጠገቤ ስለሌለች እንቅልፍ ሳልተኛ አደርኩ። በቃ የሆነ ቅር አለኝ። በቃ ወልጄ አጠገቤ ያለመሆኗ። በንጋታው እና ተብሎ ተደወለለት። ስትሄድ በሙሉ ጤንነት ላይ ነው የምትገኘው።
በጣም።
ከዛ ልጅህን ውሰድ ተባለ። ነርሱ አዳሪ የነበረው ወንድ ነው። ጠቅልሎ አሳምሯት ምን ብሏት ከዛ ሰጠው፣ ልጄን ተቀበልኩ ማለት ነው። ከዛ ደግሞ የተደረገልኝ ነገር ደግሞ daddy ሁሌ ይመሰክርልናል መኪናው እንዴት እንደገዛ እና የምፈልገው ላይ ቃል ማውጣት ፈልጋለሁ። ዝም ብሎ መኪና ብቻ አይደለም የምፈልገው እና በእጄ ላይ 2.5 ነው የሚችለው ስዊፍት ነው። እኔ የምፈልገው ደግሞ ID 4 ነው ብዬ ቃል አወጣው ማለት ነው። በቃ እችን የምትገዢው ይሉኛል ማለት ነው። አይደለችም፣ ID 4 ነች የኔ መኪና እና ነጭ ጣሪያው ጥቁር እላቸዋለሁ ማለት ነው ከነ ከለሩ። ከዛ መጨረሻ ደረሰ የምንገዛበት። እስከምንሄድ ድረስ እንግዲህ በስዊፍት ነው የተወሰነው። ከዛ እንደ ዛሬ ለአንደኛው ለሱ ታናሽ ማለት ነው እኔ መኪና ይገዛ እንደዚህ ነው፣ እሷን መኪናማ እዚህ ግቢ አትገባም ምናምን አለው ለሱ።
Oh my God.
ከዛ መጨረሻ ልንገዛ ሄድን። የሄድነው ስዊፍት አካባቢ አልደረስንም ማለት ID 4 6 ያለበት ቦታ ነበር የሄድነው እና እየመረጥን ማየት ጀመርን። ከዛ የተሰጠኝ እጄ ላይ የገባው ገና ቼክ ነው። ሐሙስ ቀን ነበር፣ ቅዳሜ ነው ቼኩ የተጻፈው፣ ለቅዳሜ ነው። ምንም ብር ሳንይዝ ነው የወጣነው። ከዛ ሄድን፣ የሆነ የምናውቀው ነበረ።
የምናውቀው ሰው ነው።
የምናውቀው ሰው። ከዛ አናገርነው። ደረሰኝ ወዲያ ምንም ብር ሳንከፍል ደረሰኝ በስሜ ተቆረጠ ማለት ነው።
Oh my God.
ቼኩ ቅዳሜ ነው የሚደርሰው ተብሎ ማለት ነው። 2.5ቱ ከዛ ጨምራለሁ አለኝ እና ለሱም አንድ ላይ ቅዳሜ ይገባ ነበር ብር ሌላ። ከዛ ደረሰኝ በስሜ ወዲያ ተቆረጠ ምንም ሳልከፍል ማለት ነው። ከዛ ቅዳሜ ሄድን፣ ቼኩን አውጥተን ሰጠነውና ወደ 400,000 ይቀራል። ከ20 ቀን በኋላ እናመጣለን payment ይደርሳል አልነው። ችግር የለም ውሰዱት አለ። ሙሉ ብር ሳንከፍል መኪናዬን ይዤ መጣሁ ማለት ነው።
የሚገርም ነው።
በጣም።
እግዚአብሔር ይሄን አድርጎልናል።
አሜን። ሌላው ሳልናገር ማልፈው ስለ ልጆቼ፣ ልጆች የእግዚአብሔር ስጦታ ናቸው እና ናቲን ሲሰጠን የመጀመሪያ ልጃችን ነው። ናቲ ስሙ ናታን ማለት የእግዚአብሔር ስጦታ ማለት ነው። በቃ እንደ ቃሉ ስጦታችን ነው ለኛ እና ከልጅነቱ ጀምሮ እግሩን ያመው ነበረ። ግን አንድ ቀን እሷም እኔም በጣም እንወደዋለን። አንድ ቀን ይሄ ልጅ ለምን እግሩ እንዲሆነ ለምን እንደዚህ በጣም እንወደዋለን። ሁሌ ደስተኛ ነው።
ማለት በብዙ አልፈናል።
አይምሮ በቃ አይምሮ ንጹህ ልጅ ነው እና እግዚአብሔርን ይወዳል እና በቃ ያላየነው ማለት አሁን ነው ቆሞ መሄድ የጀመረው።
እግዚአብሔርን እያመሰገንን ሊኖር ነው።
እዚህ ቤተክርስቲያን ከመጣ ልክ እዚያ ጋር ስንመጣ ቆሞ መሄድ አይችልም ነበር።
Surgery ላይ ነበር።
ከዚህ እዛች ጋር መሄድ አይችልም፣ ደከመኝ ይለናል። እድሜው 18 19 ነው። ሰውነቱ ረጅም ነው። እንደ ልቡ መሄድ አይችልም። ግን እግዚአብሔር በትክክል ነው ወደዚህ ሀገር ያመጣን። መተን ሰኔ ገብተን ነሐሴ እሱ ሕክምና አግኝቷል። የሆኑ ፈረንጆች ናቸው። 6 ኪሎ አካባቢ ኪዩር የሚባል ሆስፒታል ነው። ነፃ ሕክምና ነው የሚሰጡት። ተመዝግቤለት ነበር፣ ተደወለልኝ እና ሪክ ይባላል። ሪክ ነው ዶክተሩ። አየውና ሂድ አለው። ፈረንጅ አንድ ነገር ሲሰራ ከመረጃ ጋር ነው የሚሰራው። ሂድ አለውና ቀረጸው። ናታን ትማራለህ አለው። አልማርም አለ። በቃ ትማራለህ፣ እግር ይስተካከላል አለ። 2 ዓመት ነው የፈጀበት surgery ው። ከባድ surgery ነው ይሄ አጥንቱ፣ ይሄ ጉልበቱ፣ ይሄ እንዳለ እና ከ2 ዓመት ሕክምና በኋላ ሕክምናውን ጨርሶ በአንድ ዱላ እንዲሄድ አሁን እኔ ክፍለ ሀገር በሚሄድ ሰዓት አንዳንድ ቀን አይቀርም ይሄዳል፣ በታክሲ ይሄዳል። ለብቻው ማንንም ሰው እገዛ አይፈልግም። ተነስቶ ፀጉር ቤት ይሄዳል፣ ተነስቶ የፈለገበት ቦታ ይሄዳል። ይሄ ለእኔ ትልቅ በረከት ነው እና ቤተክርስቲያን ውስጥም ልክ foundation ስንመረቅ በምን ላገልግል ሲለኝ እንዳይቸገር ብዬ እኔ በማገለግል አብረን እናገልግል አንድ ቦታ ብዬ በ follow up አብረን ጌታን እናገለግላለን። በአንድ ቤተክርስቲያን ውስጥ አብረን ሆነን እናገለግላለን እና ስለሱ እግዚአብሔርን በጣም አከብራለሁ። ዛሬ እንደ ልቡ ቆሞ መሄድ መቻሉ ለእህቶቹ ለወንድሞቹ በቃ በጣም ጥሩ አርአያ ማለት ቅን ልጅ ነው። እግዚአብሔርን ይወዳል። በጣም ማገልገል ይፈልጋል ቤተክርስቲያን ላይ እና እሱን ስለሰጠኝ እግዚአብሔርን አመሰግናለሁ ደግሜ። ሌላው ሁለተኛው ልጄ ሄሌድ ይባላል። እናቱ ናት ስም ያወጣችለት።
ሄሌድ የዳዊት ኃያላን፣ እነዚህ ዳዊት ከጠላት መንደር ሄደው የምንጭ ውሃ አምጣልኝ አምጡልኝ ብሏቸው ከሄዱት ውስጥ ነው አንዱ ሄሌድ ማለት። የስሙ ትርጓሜ አንድ ጊዜ ከእሷ ጋር እያወራን እና ዳዊት ይዘውለት የመጡትን ያን የምንጭ ውሃ ደም ነው ብሎ ደፋው፣ አልጠጣውም። እና እንደ ስሙ ኃያል ነው፣ በጣም ኃያል ልጅ ነው። አመለካከቱ፣ አስተሳሰቡ እንዲህ ዝቅ ያለ ነገር መናገር ካፉ አይወጣም። አብረን ከተማ ውስጥ በመኪና እየሄድን በጣም ቆንጆ መኪና አይቼ ይሄ መኪና አያምርም ስለው ያምራል ስለው እኔ የምገዛው መኪና በትዕዛዝ ነው ነው የሚለኝ።
Custom made.
ብዙ ነገር ስላየውኝ ለምን ትላለህ እንዴት ትላለህ አልልም። ልክ ነህ ትገዛለህ ነው የምለው። ማለት እግዚአብሔር ይችላል። እና ወረድ ያለ ነገር still ቤት ውስጥ ምግብ ሲመገብ በቃ ራሱ ለብቻ የሆነ የተለየ ነገር ካልሆነ ማለት አይበላም። አሁን እንጀራ አይበላም በቃ። እና አሁን አንዳንድ ሰው እንጀራ ባይበላ ወይ ለ15 ቀን ወይም ለሆነ ቀን ነው አይደለ? በቃ ቤት ውስጥ እሱ የሚፈልገው ነገር አለ። ያን ነገር ሰርቶም ቢሆን ይበላል። ራሱ ኳስ ይወዳል፣ ራሱን ይጠብቃል፣ church ይመጣል፣ ጉባኤ ነው የሚገባው፣ እዛ ወጣቶቹ ጋር ነው የሚሆነው። እና ትዝ ይለኛል በ10 ዓመቱ ከቤት ዛሬ በመንፈስ ቅዱስ መሞላት ፈልጋለሁ አባቴ ውሰደኝ ብሎኝ ጉባኤ ላይ ወጥቶ daddy ጋር በልሳን ተሞልቶ እና confidence አለው። እግዚአብሔር እሱንም ስለሰጠኝ አመሰግናለሁ። ሌላው ሀሌሉያ ሰለሞን፣ እሷ ደግሞ በረከታችን ናት። በቃ ብዙ በረከቶች የመጡት እሷ ከተወለደች በኋላ ነው። እስቲ የመጀመሪያ የቤት መኪና የገዛሁት እሷ ተወልዳ የዛሬ 10 ዓመት ማለት ነው፣ በ6 ወሯ። እና እንደ ስሟ ነው ያው እግዚአብሔር ይመስገን ማለት ነው አይደለ? ሃሌሉያ እግዚአብሔር ማመስገን ነው። እና እንደ ስሟ ምንም ነገር ይደረግ አባቴ አመሰግናለሁ ይሄን ስላረክልኝ። ሳታመሰግን አትቀበልም። ስሙ ያው ተጽዕኖ አድርጎባታል። እና ምንም ነገር ይሁን እና ለበዓል ልብስ ስገዛ አንዳንዴ አደላለሁ፣ አንድም ቢሆን ለሷ ጨምራለሁ። ያው ከምታረገው ነገር ሁኔታ ይመስለኛል። እና ማመስገን ድንቅ ነገር ነው። እና በእሷም ደግሞ ምስክርነት አለኝ። በቤተ ክርስቲያናችን እንደሚታወቀው ጾም ጸሎት አለ የልጆች፣ እና ስትገባ በጣም ደስተኛ ሆና ነው የምትገባው ጾም ጸሎት ላይ። እና አንድ ቀን ውላ ስትመጣ ነገረችኝ። አባቴ አለችኝ ዛሬ ሶስት ነገር እንደዚህ ጻፉና አስገቡ ይባላሉ። ሶስት ነገር ጸለይኩ አለችኝ። ምን አልኳት? አንደኛ ለቤተሰቦቼ ቤት እንዲኖራቸው፣ ሁለተኛ አባቴ እዚህ ከተማ ላይ ስራ እንዲኖረው እፈልጋለሁ። ማለት ያው እኔ ሁሌ እዚህ እንድገኝላቸው ስለሚፈልጉ ነው። እና እዚህ ከተማ ስራ እንዲኖር እፈልጋለሁ። ሁሌ እሄድባቸዋል። እና ሌላው አለችኝ እህቶቼ ወንድሞቼ አይምሯቸው የተባረከ እንዲሆን ክፉ እንዳይጠቀምብን ብላ ነገረችኝ። ከዛ ሌላው አለችኝ ይህንን ጽፈን አስገብተናል፣ ግን ደግሞ አለችኝ ጃኬት ጠፋባት የዛን ቀን church፣ ጃኬቱን አትወደውም፣ ምናልባት ብትፈልገው ታገኘው ነበር እና ጃኬት ግዛልኝ አለችኝ። ገዛልሻለሁ አልኳት። ሌላው የምትጨነቅበት ነገር ማክሰኞ እጅ ይገባል አለችኝ።
ኢየሱስ Oh my God.
እና በጣም ያው አምንባታለሁ። አሜን ብዬ በስነ ስርዓት ሲጨንቀኝ አንዳንዴ በልሳን ትጸልይልኛለች አቅፋኝ እና ያ የተጨነቅኩበት ነገር still ቦታው ላይ በቃ እንደምንፈልገው ነው የሚሆንልኝ። እንደዚህ አይነት ልምድ አለኝና ከዛ ጃኬትም ገዛውላት፣ ሁለት ጃኬት ገዛውላት እና የሆነ መኪና አንድ አሁን ቅድም ገዛሁት ያልኩሽ መኪና ትንሽ ትግል ነበረው። ከዛ ማክሰኞ ቀን ሊብሬው ተላከልኝ፣ አልቆ እጄ ገባ።
Oh my God.
በቴሌግራም ተላከልኝ እና እግዚአብሔርን አመሰገንኩኝ። በእሷ የሆነው ይሄ ነው እና እንደ ስሟ ድንቅ ልጅ ናት። ቤተክርስቲያን አስተማሪዎች በጣም ይወዷታል፣ ትሳተፋለች። እንደውም በማገልገል ያልቻለችው ትንሽ እኔ ክፍለ ሀገር ቅዳሜ ቅዳሜ ስልጠና ስለሚያስፈልገው ስለማልወስዳት አገልግሎት ውስጥ አልገባችም። Church ግን ደስተኛ ሆና ነው የምትሄደው። በልሳን እሷም ተሞልታለች። ሌላው ሶስተኛው በርናባስ ሰለሞን ይባላል። በርናባስ ደግሞ ማርቲዬ ናት ያወጣችለት፣ የመጽናናት ልጅ እና እዚህ ሀገር ስንገባ የ7 ወር ልጅ ነበር እሱ ደግሞ። እና እሱ ደግሞ አንድ ጊዜ Daddy church ላይ በርናባስ የሚለው ስም ሲያብራራው wow በጣም ደስ አለኝ። እና በርናባስ ሐዋርያቶቹ ጋር ያለው አይደል? እንደዚህ ሐዋርያት እግር ስር እያመጡ ነበር የሚከፋፈሉት። እና በርናባስ እርሻውን ሽጦ ከመሰጠ በኋላ በመካከላቸው ችግር ጠፋ የሚል ነገር Daddy ሲናገር wow በቃ በጣም ደስ አለኝ። እና እሱም እንዲሁ ቤተክርስቲያን መቅረት አይፈልግም። እዚያውን ቱሉ ዲምቱ አጥቢያ የክብር ህይወት፣ ቱሉ ዲምቱ አጥቢያ የክብር ህይወት ተጀምሯል። አርብ አርብ አንድ ቀን አይቀርም። በቃ ልብሱ ዝንጥ ብሎ ከፊት ሄዶ ነው የሚቀመጥ እና እግዚአብሔርን ይወዳል። እሱም እንደዚህ። ሌላው ሻሎም ሰለሞን። ሻሎም በጣም እኔ ነኝ ያወጣሁላት። በቃ ለሁሉም ያወጣችው እሷ ናት። ሻሎምን ለምን አወጣው? ሻሎም foundation እየተማረን ነው የተረገዘችው። እና foundation እየተማረን ተረገዘች እና እዚህ ቤተክርስቲያን ገና መምጣታችን ነው። እና ሁሉም ሰው ሻሎም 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 ይባላል። ምንድን ይሄ ሻሎም ምንድን ነው ማለት በደንብ አናውቀውም። ከዛ Daddy ደግሞ አንድ ቀን አብራራው። Wow! እና ወቅቱ ደግሞ ሻሎም የሚያስብል ወቅት አይደለም። በተለይ እኛ ያለንበት አካባቢ ትንሽ ግርግር አለ፣ አንዳንድ ነገሮች አሉ፣ ጥሩ ነገር አናይም፣ አንሰማም። ግን ለካ አንዳንዴ ጥሩ ስትሆኚ ብቻ አይደለም፣ ሲሰማሽ አይደለም። እኔ ለልጄ ይሄን ስም አወጣለሁ፣ እንደ ስሟ ይሆንልኛል፣ ሰላም ይሆንልኛል ለቤቴ ለምድሬ ብዬ ሻሎም ነን ያወጣሁላት። ተዘጋጀው ያው ስትወለድ አወጣንላት እና ስትወለድ ሌላው ከማረሳው ሆስፒታል ቤቴል የሚባል ሆስፒታል ነው። ማርቲ ቅድም ተናግራለች። Surgery ሆና ከተወለደች ከወጣች በኋላ already ጠላት ሊወስድብን ነበር እና foundation ላይ ቁጭ እና foundation እየተማርን የነበረበት ወቅት ስለነበረ ልክ ወጥታ ደሟ ቀንሷል፣ እንትኗ የለም ምናምን ይሉናል። እና አንድ ክርስቲያን ህይወት ክፍሌ የምትባል እዛው አካባቢ የምትኖር ክርስቲያን ናት። እንዴት እንደደወልኩላት አላውቅም። ደወልኩላት እና ሻይ ይዘሽልኝ ነይ ለሷ ለእኔም የሚበላ ነገር ይዘሽ ብዬ መጣች እና 10 ሰዓት ላይ የተቀየረችው ነርስ እንዴት ዝም ትላላችሁ? ልጅቷ እኮ ጥሩ አይደለም ያለችበት ሁኔታ፣ ሌላ ሆስፒታል መሄድ አለባት፣ ሙቀት ውስጥ መግባት አለባት። ምን ላርግ? የሆነ ብር አስይዛሉ። ብር አስያዝን፣ በአምቡላንስ እሷን ይዘን ወደ ሌላ ሆስፒታል ስንሄድ መንገዱ ተዘግቷል። ዶክተር የሆነ ነርስ እንደዚህ ይዟት ደንግጧል። ለካ እየደከመች ነው። እኔ ሰው ስልክ ይደውልልኛል። ምንድነው ድምፅ ጥሩ አይደለም? አይ ሰላም ነኝ። እና በፊት ብሆን እህቶቼ ጋር ማቀው ሰው ጋር ደውዬ እንዲህ ችግር ገጥሞኛል ነበር ምለው። የዛን ቀን ሰላም ነው እና ለሚደውሉልኝ ሰላም ነኝ፣ የት ነህ? የሆነ ቦታ ላይ ሰላም ነኝ፣ እንጸልያለን። እና church ገና መጀመሪያም ስለነበረ ብዙም ሰው አላቅም፣ ወዴትም በቃ መደወል እንትን አላልኩኝም። እና ብቻ ግን ልጄ አትሞትም ነበር የምለው። አትሞትም፣ እችን ተምሬያለሁ። በህይወት ልጄ ትኖራለች፣ አትሞትም፣ ቤቴ ሀዘን አይገባም እያልኩኝ እና አጠገቤ ያለችው ልጅ በጣም ገርሟት ታየኛለች። ማለት እንደዛ አይነት ሰው አልነበርኩም በፊት። በርትተሃል አለች እና ደረስን። በቃ already ማታ ሰላም ሆናለች። ጠዋት አቅፈን ይዘን መጣን እና የመማሬ ውጤት ነው። ባልማር እዛ ጋር አለቅስ ነበር እንጂ ልጄ አትሞትም አለ። እውነት በመማሬ ነው፣ foundation በመማሬ ነው። እና እግዚአብሔር ክብሩን ይውሰድ። እግዚአብሔር በጣም እናመሰግናለን። እና የልጆቼ ስም አወጣጥ የአምስቱም ታሪክ ስላለው ነው የተናገርኩት።
እሺ ማሚዬ እንኳን አደረሰሽ።
እንኳን አብሮ አደረሰ።
እስቲ ጌታ ያደረገልሽን ነገር ንገሪኝ ማሚ።
እሺ፣ ያው እንግዲህ እንደነገርኳችሁ ስሜ ንግስት ዳኝ ይባላለሁ። ያው የተወለድኩት ያው ትግራይ ክፍለ ሀገር ነው። ያው እግዚአብሔር አንዷን ልጄን አብዝቶልኛል። የአንድ ልጅ እናትና የአምስት የልጅ ልጅ ነኝ። እንደገና ደግሞ በአገልግሎቴ ደግሞ ጌታ እድሜ ሰጥቶኝ በድቁንና አገለግላለሁ። እግዚአብሔር ይመስገን እድሜ ሰጥቶኛል።
16 ዓመቴ ላይ ካለው እንትን ነው ኪዩር ሆስፒታል ገባሁኝ። በ16 ዓመቴ ነው የመጀመሪያውን surgery ያደረኩትና እዚህ ቀኝ እግሬ ላይ ነው እና already አዩኝ። ከዛ በፊት ሌላ ሆስፒታል ላይ ይህን ጭራሽ አንችልም፣ አንነካም፣ አንሰራውም ብለው ነበር። እዛ ሄድኩኝ፣ አዩ፣ ይቻላል፣ በቃ አልጋ ያዝና ገባ ይሰራል በነጋታው አሉኝ። ጥቅምት 2 ገብቼ ጥቅምት 3 ላይ surgery ተደረገ። 5:30 የፈጀ surgery። በዚህ ሎሜን ተከፍቶ ጉልበቴ ተከፍቶ ምናምን ብቻ የሆነ ብረት አሸክመው ነው የወጣሁት። ወደ 5 ሰዓት ተኩል የፈጀ surgery ነው ያደረኩት። ሙሉ ማደንዘዣ ነው ያደረኩት። ምንም አውቀው ታሪክ የለም። በቃ ከ5 ሰዓት ተኩል በኋላ ወጣሁኝ ICU room ላይ። ከዛ በኋላ ከማደንዘዣው ነቃው፣ ወደ ክፍሌ አስገቡኝ። በቃ በሰላም ነው ተኛሁኝ። ምንም አይነት ነገር አይሰማኝም። በቃ እንቅልፍ ወሰደኝ። ሌሊት ተኛው። ጠዋት ስነሳ ሁላ እግሬ እንደዚህ አስተካክለ በሁለት ትራስ አስቀምጥ ነበር ያሉ። ከትራሱ አውርጄ እንዲህ ወደ ጎን ተጣሞ ነው የነጋው እና ይህ የሰሩት ስፌት ለቀቀ ማለት ነው። ሎሜ ላይ እዚህ አለ ስፌት already አዲስ ቁስል ስለሆነ ተከፈተ። ከዛ እንደገና ሐሙስ ዕለት ነው surgery ውን ያደረኩት። እንደገና አርብም surgery ገባ። 2 ሰዓት ተኩል የፈጀ ስፌት እንደገና። ከዛ በኋላ በቃ በጣም ከባድ time ነበር። ብቻ በቃ ከ16 እስከ 20 ዓመቴ ነው 4 ዓመት የፈጀ surgery። በቃ 28 ቀን፣ ወር፣ ወር ከ15 ቀን አልጋ ይዤ እየተኛሁ ያ ያ ሁላ ተደርጎ በ4 ዓመት ውስጥ ሰባት surgery አድርጌያለሁ ማለት ነው። አሁን ከ2 ዓመት በፊት ራሱ እዚሁ church ከመጣሁ foundation 1 ተምሬ 2 ተምሬ አገልጋይ ከሆንኩ በኋላ ራሱ አድርጌያለሁ surgery የዛሬ አንድ ዓመት ከምናምን 2 ዓመት። እና daddy ን ለማጸለይ daddy ጋር ለማጸለይ ሮብ ነበር surgery ማድረገው፣ ማክሰኞ church አለ። ከዛ በኋላ ለጸልይ አለምን ሳናግራት ዛሬ እኮ ጸሎት የለም worship night ነው ተባለ ማለት ነው።
ከዛ ኋላ በቃ ምንም እንትን አላልኩም፣ ችግር የለውም በቃ እግዚአብሔር እስከዚህ ድረስ ያመጣኝ ከዚህም በኋላ እንትን ሊለኝ አይደለም። Already እስከዚህ ድረስ አምጥቶኛል፣ ከዚህም በኋላ ይወስደኛል። እና ተማርኩኝ። መጨረሻ ላይ daddy ሲባረክ አሜን ብዬ ተቀብዬ ወጣ። ሮብ ዕለት አልጋ ይዤ surgery ገባ። ሮብ ዕለት ገብቼ ሐሙስ ተደረገ ያም surgery። ሐሙስ ለተደረገ የጅማት surgery ነበር ያደረኩት። Already ለ checkup ሄጄ ነው እና እዚህ የግራ ጣቴ አውራ ጣቴ ላይ ጅማት አጥሯል የሚል ነገር ነው እና ጣቴ እንደዚህ ትታጠፋለች። በጣም ታስቸግረኝ ነበር። ጫማ ሳረግ በትክክል አትገባም፣ እጥፍ ያለች ናት። ቀጥ ራሱ ባረጋት ትመለሳለች። ለዛ surgery ነው ጅማት አጥሯል። ከዚህ ከተረከዜ ስር ጅማት ስበን እንወጥረዋለን። የጅማት surgery ነው እና እሱ እናረገልሃለን አሉ። እሺ የገባው ወደ 3:30 3 ሰዓት በቃ ተከፍቶ እዚህ ጋር አውራ ጣቴ ጋር ከዛ ከፍ ብሎ እዚህ ቁርጭምጭሚቴ ስር ሁለት ቦታ ከፍተው ብቻ ጅማት ተስቦ ጣቴ ቀጥ አለ። Surgery ውን በሰላም እግዚአብሔር ረድቶኝ ተከናወነ። ወጥቼ ይኸው
እግዚአብሔር
ተመለስኩኝ ማለት ነው። በጣም እግዚአብሔርን አመሰግናለሁ። እና ከዚህ ከ surgery ው በኋላ ድጋፍ ሰጥተውኝ ነበር። ይሄ የሆነ ጠንካራ material ነገር ነው እና እግርህ እንዲደግፈው ለትንሽ ጊዜ ድጋፉን አርግ ብለው ሰጥተውኝ ነበር ከ surgery በኋላ። እና እሱ ድጋፍ በጣም እንትን እያለ ይመጣ በጣም ከውስጥ ጠንካራ ነገር ነው እና ቅድምም ስትናገር ነበር እና በቃ እግሬን ይልጣኝ ቁርጭምጭሚቴ አካባቢ በጣም እንትን ሲል ደግሞ በ father ም ከሌለ ምናምን በታክሲ ተነስቼ እሄዳለሁ። ምንም አይመስለኝም። በታክሲ ጠዋት ተነስቼ ሄጄ በር ሳይከፈት እደርሳለሁ።
ትደርሳለህ። በኢየሱስ ስም።
በር ሳይከፈት እደርሳለሁ። እና በቃ በጣም መሄድ እንትን ስላለኝ በቃ አንድ ቀን ለምንድን ነው ያለዚህ ድጋፍ አለመንቀሳቀስ አልችልም? አውልቄ ጣልኩት። ለምንድን ነው የማልችለው? በቃ ካሁን በኋላ ይህን ድጋፍ አላደርግም ብዬ ወደዛ አውጥቼ ጣልኩት። ከዛ ጫማ ብቻ አድርጌ ለመጀመሪያ ጊዜ ሄድኩኝ ማለት ነው church። እና በቃ በጣም ሁሉ ነገር ነው የሚሰማኝ። ያ እግር ረግጦ አያውቅም። ድጋፉ ስላለ እዚህ ከስርም ነው እዚህ እግሬ ድረስ ነው እንደዚህ የሚይዘኝ። ከዛ ፕላስተር አለው ይጣበቃል። እና በቃ ምንም ነገር በዛ እግር sense አድርጌ አላውቅም። በዛ እግር ሲል ጠጠሩ ምኑ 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 በጣም ይሰማኛል ማለት ነው። እና church ራሱ ገብቼ 10 15 ደቂቃ ቆሜ መጸለይ አቃተኝ። በቃ ያለ ድጋፉ ተንቀሳቅሼ አላውቅም። ያለ ድጋፉ ቆሜ አላውቅም። ለካ እሱ ነው እንትን የያዘኝ። ከዛ አሁንም እንደዛ ሆኜ ግን ለማድረግ ሀሳብ የለኝም። ከዛ እንደዛ እንደዛ እያልኩ ለዓለም ነገርኳትና ማጸለይ እፈልጋለሁ እንደዚህ እንደዚህ አልኳት። እሺ በቃ ችግር የለውም ማክሰኞ ዕለት አለች። እሺ ብዬ ማክሰኞ ዕለት መጣሁ። ተራ የደረሰ ጸሎት አምልኮ ምኑ አልቆ የጸሎት ሰዓት ደረሰ። ወደዛ ተጠጋሁኝ። ከዛ በኋላ መጣሁ ቆምኩኝ። ይጠይቀኛል ብዬ ሁላ ነበር ያሰብኩት ማለት ነው። መጣ አጠገቤ መጣ፣ ትከሻዬን እንደዚህ ያዘ። በቃ ከዛ በኋላ የተፈጠረውን ነገር አላውቅም።
My God.
ወደቅኩ። ስነሳ በቃ ዱላዬን አቀበለኝ ይዤ ወጣሁኝ። ከዛ በኋላ 30 ደቂቃም አንድ ሰዓትም የፈለገ ቢሆን ቆማለሁ ማለት ነው። በቃ ተፈወስኩ ተፈወስኩ።
Oh my God.
እና በቃ የ surgery ው life በቃ ከ20 ዓመቴ በኋላ ቆመ። ከዚህ ወዲህ surgery የሚባል ነገር አላረግም፣ አይነካኝም ብዬ በቃ የመጨረሻውን surgery የጅማት እሱን አድርጌ ጨረስኩኝ ማለት ነው።
አሜን። እሰይ።
እሱም surgery ካረገ ወዲህ ይሄ የመጨረሻ ነው በቃ።
የመጨረሻ።
እሱም እንደዛው ሰው
ምላጭ አይነካኝ።
እሰይ አሜን።
ለ checkup እንኳን አልሄድም።
እሰይ።
ለ checkup ሄጄ አላውቅም። በቃ surgery ውን አረኩኝ። ለ checkup እንኳን የሆነ ነገር ከሆንክ ና፣ ኧረ አልመጣም፣ በውስጤ አልመጣም፣ ተመልሼም አልመጣም። ለምን already 20 ዓመቴ ላይ በቃ foundation one ተምሬያለሁ፣ two ተምሬያለሁ። በጣም መንፈሳዊ ህይወቴም በደንብ እንትን ያለበት ሰዓት ነው። ስለዚህ አልተቀበልኩም። በቃ surgery ውን አደረኩ፣ ወጣሁ፣ ሄጄ አላውቅም።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እግዚአብሔር ታላቅ አምላክ ነው። የምናጉረመርምበት ምንም ምክንያት የለንም። እግዚአብሔር ይመስገን። ሀሌ እስቲ እግዚአብሔር ያደረገልሽን ንገሪኝ።
እሺ፣ ከ2 ዓመት ምናምን ጀምሮ በቃ ፈተናም ምናምን worksheet ምናምን ሲሰጥ ምናምን እኔ በቃ አሞኝ ሁሌም እቀራለሁ። እና አብዛኛው ጊዜ እንደውም ፈተና ሳይሆን ፈተና ከሆነ ምንድነው እስከ 6 ሰዓት ካልሆንን እስከ 6 ሰዓት ከሆንን ጨርሼ እመጣለሁ። ካልሆንን ደግሞ ፈተናውን ተፈትኜ ወደ ቤት እመጣለሁ።
በጣም ስለሚያምሽ?
አዎ።
Okay።
ከዛም በኋላ worksheet ከሆነ ደግሞ ቀርቼ ምናምን worksheet ይደራረብብኛል። ከዛ 2 ዓመት ምናምን ጊዜ እንደዛ ሆኖብኝ ከዛ አሁን 2017 ከገባ በኋላ ሰኞ ቀን worksheet እንደሚሰጥ አውቃለሁ። ከዛ አመመኝና ራሴ ምናምን አሞኝ ከዛም በኋላ ልቀር እንትን ብዬ ከዛም በኋላ ተነሳሳው በቃ ለመቀር። ከዛ አረ ዛሬማ አልቀርም ብዬ ጸልዬ ከዛም በኋላ አሞኝ ለፈተና ምናምን ለ worksheet አሞኝ
አያምሽም። እግዚአብሔር ፈወሰሽ። እሰይ፣ እግዚአብሔር ይመስገን። ስለዚህ የፈወሰሽን እግዚአብሔር ምን ትይዋለሽ?
አመሰግናለሁ።
እኔ ደግሞ ለረዥም ጊዜ ወገቤን በጣም ያመኝ ነበረ እና በጣም ዝቅ ማለት አልችልም፣ ያመኛል። እና ደግሞ በጀርባዬ መተኛት አልችልም። በጣም ያመኝ ነበረ። አዎ፣ ወገቤን በጣም ያመኝ ነበረ። ከዛ በኋላ አንድ ቀን በእምነት በቃ አጸልያለሁ ዛሬማ ብዬ ሄጄ daddy ጸለየልኝ። በቃ ከዛ በኋላ ወገቤን ተፈወስኩ። አንድ ቀን አሞኝ አያውቅም። እና ያው ወገቡን ደግሞ የሚያመኝ ያው ፈጠራ ነገር በጣም ሰራለሁ። ዝቅ ብዬ 2 ሰዓት 3 ሰዓት ቀና አልልም ዝቅ ብዬ እና በቃ በሱ ምክንያት ወገቤ ላይ ጫና አድርጎብኝ በጣም ያመኝ ነበር። አሁን ግን ተፈውሻለሁ፣ አያመኝም።
ማረፊያዬ ነህ ያረፍኩብህ መመኪያዬ የተመካሁብህ፣ ማረፊያዬ ነህ ያረፍኩብህ መመኪያዬ የተመካሁብህ፣ ማምለጫዬ ነህ ያመለጥኩብህ፣ ማምለጫ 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 ማረፊያዬ ነህ ያረፍኩብህ መመኪያዬ የተመካሁብህ፣ ማረፊያዬ ነህ ያረፍኩብህ መመኪያዬ የተመካሁብህ፣ ማምለጫዬ ነህ ያመለጥኩብህ፣ ማምለጫ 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 ማረፊያዬ ጌታዬ መመኪያዬ ጌታዬ ነው ሰላሜ ጌታዬ ማረፊያዬ ጌታዬ መመኪያዬ ጌታዬ ያንን ዘመን በሱ አለፍኩኝ ትዝ ይለኛል። አምላኬ ክንዱ ለደካማው ሲሰጥ ብርታቱ ጉልበት ሆኖ እያበረታኝ ያንን ዘመን በሱ አለፍኩኝ ትዝ ይለኛል። አምላኬ ክንዱ ለደካማው ሲሰጥ ብርታቱ ታሪኬ ለወጠው ኑሮዬ ለወጠው አጣፈጠ። ብሰግድለት ለእሱ ሲያንስበት ነው። ብሰግድለት ለእሱ ሲያንስበት ነው። ብሰግድለት ለእሱ ሲያንስበት ነው። ታሪኬን ለወጠው፣ ኑሮዬን ቀየረው፣ አጣፈጠ። ብሰግድለት ለእሱ ሲያንስበት ነው። ብሰግድለት ለእሱ ሲያንስበት ነው። ብሰግድለት ለእሱ ሲያንስበት ነው። ማረፊያዬ ነህ ያረፍኩብህ፣ መመኪያዬ ነህ የተመካሁብህ። ማረፊያዬ ነህ ያረፍኩብህ፣ መመኪያዬ ነህ የተመካሁብህ፣ ማምለጫዬ ነህ ያመለጥኩብህ። ማምለጫ፣ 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 ማረፊያዬ ያረፍኩብህ፣ መመኪያዬ የተመካሁብህ፣ ማረፊያዬ ያረፍኩብህ፣ መመኪያዬ የተመካሁብህ፣ ማምለጫዬ ያመለጥኩብህ። ማምለጫ፣ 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 ማረፊያዬ ጌታዬ፣ መመኪያዬ ጌታ ነው ሰላሜ ጌታዬ፣ ማረፊያዬ ጌታዬ፣ መመኪያዬ ጌታ ነው ሰላሜ። ማረፊያዬ፣ ማረፊያዬ ጌታዬ፣ መመኪያዬ ጌታ ነው ሰላሜ። ጉልበት ሆኖ እያበረታ ያንን ዘመን በሱ አለፍኩኝ ትዝ ይለኛል። አምላኬ ክንዱ ለደካማው ሲሰጥ ብርታቱ ጉልበት ሆኖ እያበረታ ያንን ዘመን በሱ አለፍኩኝ ትዝ ይለኛል። አምላኬ ክንዱ ለደካማው ሲሰጥ ብርታቱ ታሪኬን ቀየረው፣ ኑሮዬን ለወጠው፣ አጣፈጠ። ብሰግድለት ለእሱ ሲያንስበት ነው። ብሰግድለት ለእሱ ሲያንስበት ነው። ብሰግድለት ለእሱ ሲያንስበት ነው። ማረፊያዬ ያረፍኩብህ፣ የተመካሁብህ፣ ማረፊያዬ ያረፍኩብህ፣ የተመካሁብህ፣ ማምለጫዬ ያመለጥኩብህ። ማምለጫ፣ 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 ማረፊያዬ ጌታዬ፣ መመኪያዬ ጌታዬ ነው ሰላሜ። ማረፊያዬ፣ ማረፊያዬ ጌታዬ፣ መመኪያዬ ጌታዬ ነው ሰላሜ ጌታ። ማይዘነጋ ነው፣ አይጠፋም ከሐሳቤ፣ ፊቴ ድቅን ይልብኛል፣ ፍቅር ታትሟል በውስጤ። ብዙ ወጀብ አልፎ ትኩሳት እንደማይበርድ የለብህ ውዴ ልበል እንዳመል የሁሌ ነህ የሁሌ አምላኬ ነህ የሁሌ አፍቃሪ ወረት የለብህ ውዴ የሁሌ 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 አምላኬ አፍቃሪ ወረት የለብህ ውዴ ልበል የሁሌ ነህ የሁሌ አምላኬ ነህ አፍቃሪ ውዴ ልበል ማይዘነጋ ነው አይጠፋም ከሐሳቤ ፊቴ ድቅን ይልብኛል ፍቅር ታትሟል በውስጤ ብዙ ወጀብ አልፎ ትኩሳት እንደማይበርድ ዛሬም አንተኑ ይለኛል አልለውጥህም በማን የሁሌ የሁሌ አምላኬ አፍቃሪ ወረት የለብህ ውዴ ልበል እንዳመል የሁሌ ነህ የሁሌ አምላኬ ነህ የሁሌ አፍቃሪ ወረት የለብህ ውዴ ልበል የሁሌ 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 አምላኬ ነህ አፍቃሪ ወረት የለብህ ውዴ ልበል የሁሌ ነህ የሁሌ አምላኬ ነህ የሁሌ አፍቃሪ ወረት የለብህ ውዴ ልበል ማይዘነጋ ነው አይጠፋም ከሐሳቤ ፊቴ ድቅን ይልብኛል ፍቅር ታትሟል በልቤ ብዙ ወጀብ አልፎ ትኩሳት እንደማይበርድ ዛሬ አንተኑ ይለኛል አልለውጥህም በማንም የሁሌ ነህ የሁሌ አምላኬ ነህ አፍቃሪ ወረት የለብህ ውዴ ልበል የሁሌ ነህ የሁሌ አምላኬ ነህ የሁሌ አፍቃሪ ውዴ የሁሌ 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 አምላኬ ነህ የሁሌ አፍቃሪ ወረት የለብህ ውዴ ልበል እንዳመሌ የሁሌ ነህ የሁሌ አምላኬ ነህ የሁሌ አፍቃሪ ወረት የለብህ ውዴ ልበል። Praise God. ማካታራራባሳና አንደበቴ ከምስጋና በቀር ሌላ አያውቅም፣ ይዘምራል አንተ ክብር ሰለቸኝ አይልም። ደግነት በሕይወቴ እጅግ ስለበዛ አሳጣኸኝ ከቶ ምለው ከምስጋና ሌላ። አንደበቴ ከምስጋና በቀር ሌላ አያውቅም፣ ይዘምራል አንተ ክብር ሰለቸኝ አይልም። ደግነት በሕይወቴ እጅግ ስለበዛ አሳጣኸኝ ከቶ ምለው ከምስጋና ሌላ።
ለአምላኬ ነፍሴ ሆይ አክብሪው፣ ከሞት ዝም አትበይ ተነስ። ልማድ ነው ከፍ ማድረግ ከብረ የምታከብር፣ ትቢያ አራግፈ መሸላለም ማብቃት ለቁም ነገር። ስንቱ አረፈ እፎይ ያለ ወደ አንተ ሲጠጋ፣ አመለጠ ባንተ ጉልበት ከጠላት መንጋጋ። ልማድ ነው ከፍ ማድረግ ከብረ የምታከብር፣ ትቢያ አራግፈ መሸላለም ማብቃት ለቁም ነገር። ስንቱ አረፈ እፎይ ያለ ወደ አንተ ሲጠጋ፣ አመለጠ ባንተ ጉልበት ከጠላት መንጋጋ። ምክንያቴ ብዙ ነው እጅግ ብዙ፣ አጥንቶቼ በርቱ ለአምላኬ ተገዙ። ነፍሴ ሆይ አክብሪው፣ ከሞት ዝም አትበይ ተነሽ አመስግኝ ጌታችን። ምክንያቴ ብዙ ነው እጅግ ብዙ፣ አጥንቶቼም በርቱ ለአምላኬ ተገዙ። ነፍሴ ሆይ አክብሪው፣ ከሞት ዝም አትበይ ተነሽ። ምነው ይበጃል ወይ ዝም ማለት? ምነው ይሄ ሁሉ ተደርጎለት? ምነው ሌላ ቃላት በተገኘ? ምነው ልቤ ቢል እንደተመኘ? ያስታውቅብኛል የተገለጠ ነው የእሱን መልካምነት። አልችልም አቅምዬ ሆነ፣ ብርታትዬ ሆነ፣ ሞገስዬ ሆነ እዚህ እንዳደረሰ ምልክት ለሚሻ እኔ ይኸው ምስጋናዬ፣ ይኸው ምስጋናዬ፣ ፍቅሬን የምገልጽበት እኔ ያለኝ ስጦታዬ፣ ይኸው ዝማሬ፣ ይኸው ዝማሬ፣ መውደድ የማወራበት እኔ ያለኝ ስጦታዬ፣ ይኸው ምስጋናዬ፣ ይኸው ምስጋናዬ፣ ፍቅሬን የምገልጽበት እኔ ያለኝ ስጦታዬ፣ ይኸው ዝማሬ፣ ይኸው ዝማሬ፣ መውደድ የማወራበት። ምን አለው እየተባለ ከሰው መሃል የተገለለ፣ ቸርነትን ካንተ አግኝቶ ያከብርሃል መቅደስ ቆሞ። ምን መላለው እየተባለ ከሰው መሃል የተገለለ፣ ቸርነትን ካንተ አግኝቶ ያከብርሃል። ስለዚህ ምነው ይበጃል።
ድንቅን ደግሞ የምሰራ፣ በምስጋና የተፈራ፣ ድንቅን ደግሞ የምሰራ አንተ ነህ ጌታ፣ አንተ ነህ ጌታ ሆይ፣ አንተ ነህ ጌታ፣ አንተ ብቻ ጌታ፣ አንተ ነህ ጌታ፣ አንተ ነህ ጌታ ሆይ፣ አንተ ነህ ጌታ፣ አንተ ብቻ ጌታ፣ በምስጋና የተፈራ፣ ድንቅን ደግሞ የምሰራ፣ በምስጋና የተፈራ፣ ድንቅን ደግሞ የምሰራ አንተ ነህ ጌታ፣ አንተ ነህ ጌታ ሆይ፣ አንተ ነህ ጌታ፣ አንተ ብቻ ጌታ፣ አንተ ነህ፣ አንተ ነህ ጌታ ሆይ፣ አንተ ነህ፣ አንተ ብቻ ጌታ። ማህተሜን ፈታ፣ ቀንበሬን ሰበርከው፣ የዕዳ ጽሕፈቴ ባንዴ ደመሰስከው። ጨለማዬ በርቷል፣ ነፃ ወጥቻለሁ። አመሰግንሃለሁ፣ አመሰግንሃለሁ። ማህተሜን ፈታ፣ ቀንበሬን ሰበርከው፣ የዕዳ ጽሕፈቴ ባንዴ ደመሰስከው። ጨለማዬ በርቷል፣ ነፃ ወጥቻለሁ። አመሰግንሃለሁ፣ አመሰግንሃለሁ፣ አመሰግንሃለሁ። ማህተሜን ፈታ፣ ቀንበሬን ሰበርከው፣ የዕዳ ጽሕፈቴ ባንዴ ደመሰስከው። ጨለማዬ በርቷል፣ ነፃ ወጥቻለሁ። አመሰግንሃለሁ፣ አመሰግናለሁ፣ አመሰግንሃለሁ፣ አመሰግናለሁ፣ አመሰግንሃለሁ። በምስጋናው የተፈራ፣ ድንቅን ደግሞ የምሰራ፣ በምስጋናው የተፈራ፣ ድንቅን ደግሞ የምሰራ አንተ ነህ፣ አንተ ነህ ጌታ፣ አንተ ነህ ጌታ ሆይ፣ አንተ ብቻ ጌታ፣ አንተ ነህ ጌታ ሆይ፣ አንተ ነህ። ክበር ብዬ መቼ ጠገብኩ፣ ንገስ ብዬ መቼ ረካው። ክበር ብዬ መቼ ጠገብኩ፣ ንገስ ብዬ መቼ ረካው። ክበር ብዬ፣ ክበር ብዬ መቼ ጠገብኩ፣ ንገስ ብዬ መቼ ረካው። ክበር ብዬ፣ ክበር ብዬ መቼ ጠገብኩ፣ ንገስ ብዬ መቼ ረካው። ሌላ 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 ሁሉን አይቶ ቢናገር ውስጤ መቼ ረክቶ፣ አልጠገብኩም አልረካሁም፣ ክብሬ ትቼ ክብር አልኩኝ። አይኔ በርቶ ሁሉን አይቶ ቢናገር ውስጤ መቼ ረክቶ፣ አልጠገብኩም አልረካሁም፣ ክብሬ ትቼ ክብር አልኩኝ። ይክበር የኔ ጌታ ይክበር እንጂ ያገኘሁት ሰላም በዚህ ወዳጄ። ይክበር የኔ ጌታ ይክበር እንጂ ያገኘሁት ረፍት በዚህ ወዳጄ። ክበር ብዬ መቼ ጠገብ፣ ንገስ ብዬ መቼ ረካው። ክበር ብዬ መቼ ጠገብ፣ ንገስ ብዬ መቼ ረካው። ሌላ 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 አሃ ምነው መኖርና አሃ ያንተን ፍቅር ምረት አሃ እኔ ብገልጽበት። ሌላ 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 አሃ ምነው መኖርና ያንተን ፍቅር ምረት አሃ እኔ ምገልጽበት። አምልኮ ለሱ፣ ክብርም ለሱ፣ ስግደትም ለሱ፣ ለሱ ብቻ፣ ለሱ ምነው መኖርና ላንተ ክብር ዝና ምነው መኖርና ላንተ ክብር ዝና። አምልኮ ለሱ፣ ክብርም ለሱ፣ ስግደትም ለሱ፣ ለሱ ብቻ፣ ለሱ ምነው መኖርና ላንተ ክብር ዝና ምነው መኖርና ላንተ ክብር ዝና። አሁን እንኳ ብሞት ወዴት እንደምሄድ ጠንቅቄ አውቃለሁ። ባዳነኝ ጌታ ላይ ያለኝ መተማመን እስከዚህ ድረስ ነው። ለፍጻሜው ተስፋ እንደማይኖረው ሰው አይደለም ኑሮዬ። የደህንነቴ ቀን ቤቴ ስለገባ እሙን ነው ተስፋዬ። መዳኔ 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 እሙን ነው መዳኔ። መትረፌ ኦ መትረፌ መትረፌ እሙን ነው መትረፌ። ስለዚህ ላምልከው ጌታዬ፣ ስለዚህ ላምልከው ጌታዬ፣ ስለዚህ ላምልከው ጌታዬ፣ ስለዚህ ላምልከው። አሁን እንኳ ብሞት ወዴት እንደምሄድ ጠንቅቄ አውቃለሁ። ባዳነኝ ጌታ ላይ ያለኝ መተማመን እስከዚህ ድረስ ነው። ለፍጻሜው ተስፋ እንደማይኖረው ሰው አይደለም ኑሮዬ። የደህንነቴ ቀን ቤቴ ስለገባ እሙን ነው መዳኔ። መዳኔ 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 እሙን ነው መዳኔ። መትረፌ ኦ መትረፌ መትረፌ እሙን ነው መትረፌ። ስለዚህ ላምልከው ጌታዬ፣ ስለዚህ ላምልከው ጌታዬ፣ ስለዚህ ላምልከው ጌታዬ፣ ስለዚህ ላምልከው ጌታዬ። ብጮህ አይወጣልኝም ብልለት እልል፣ የመዳኔ ነገር መች ሆኖ ቀላል። ብጮህ አይወጣልኝም ብልለት እልል፣ የመዳኔ ነገር መች ሆኖ ቀላል። ይሁን ይሁን አሁንም፣ ይሁን ይሁን አሁንም፣ ይሁን እጥፍ ክብር እጥፍ ምስጋና፣ እጥፍ ክብር እጥፍ ምስጋና፣ እጥፍ ክብር እጥፍ ምስጋና፣ እጥፍ ክብር ነው መትረፌ። ስለዚህ ላምልከው ጌታዬ፣ ስለዚህ ላምልከው ጌታዬ፣ ስለዚህ ላምልከው ጌታዬ፣ ስለዚህ ላምልከው ጌታዬ።
ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የጎስፕል ቲቪ ተመልካቾቻችን፣ ዛሬ እንግዲህ በዚህ በበዓል ቀን መልካሚቱ የአምላኬ እጅ በእናንተና በቤታችሁ ላይ በቤተሰባችሁ ሁሉ ላይ እንዲሆን፣ በዚህም ደግሞ የተወለደውን ጌታ እያከበራችሁ፣ ስለኛ የተወለደውን፣ ስለኛ የሞተውን፣ ስለኛ ደግሞ የተነሳውን ኢየሱስ ክርስቶስን እያከበራችሁ ዘመናችሁ ደግሞ የበረከትና የደስታ እንዲሆን እመኝላችኋለሁኝ። በጣም እንወዳችኋለን። ባለቤቴ ፓስተር ቁም ነገር ደግሞ በዚህ ስፍራ አለች። እሷም የአክብሮት እና የእንኳን አደረሳችሁ መልእክቷን ታስተላልፍላችኋለች። ብሩካኖች ናቸው።
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ እያልን፣ ይሄ በዓል ደግሞ መልካም እንዲሆንላችሁ፣ ጌታ የተወለደበትን እያሰባችሁ፣ ለእናንተ እንደተወለደ እያሰባችሁ በደስታ እንድታሳልፉ የሁላችንም ምኞት ነው። እንኳን አደረሳችሁ።
ያ የተወደዳችሁ የጎስፕል ቲቪ ተመልካቾቻችን፣ በጌታ በኢየሱስ ክርስቶስ ስም በዓሉ የሰላም፣ የፍቅር፣ የደስታና የመከናወን እንዲሆንላችሁ ተመኘን። በዚህ በዓል ደግሞ የእግዚአብሔር በረከት በእናንተና በቤታችሁ፣ በእናንተና በእጆቻችሁ ስራ፣ በእናንተና በዘራችሁ ላይ እንዲሆን ጸለይንላችሁ። ብሩካኖች ናችሁ። ከጎስፕል ቲቪ ጋር አብራችሁ እንድትቆዩ ጋበዝናችሁ። ሻሎም።